Naseeha Islamic Media. Naseeha Islamic Media. Subscribe.
ነው። ሁሌም ለዘላለም ምስጋና ለአላህ ለዓለማት ጌታ ነው የሚገባውና አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን። አላህ ስብሓነሁ ወተዓላ ብዙ ጸጋዎችና ኒዕማዎችን ውሎልን ተቆጥሮ የማያልቅ፣ አመስግነን የማንጨርስበትን ብዙ ኒዕማዎች ሰጥቶናል። ከሁሉም ኒዕማ በላይ ደግሞ ኒዕመቱ ኢስላም፣ እስልምና፣ ተውሒድን፣ ላኢላሃ ኢለላህ ሰጥቶናል። ለማንም ያልሰጠው ማለት ነው። አንቢዎች ለወላጆቻቸው ለምነው ያጡት፣ ለልጆቻቸው ጠይቆ ያጡትን፣ ለዘመዶቻቸው ጠይቆ ያጡትን ሸሃዳና እስላምን አላህ ሰጥቶናል። አልሐምዱሊላህ ረቢል ዓለሚን። ሙስሊም የሆነ ሰው ቀና ብሎ መሄድ አለበት። ሙስሊም የሆነ ሰው ሁሌም ደስተኛ መሆን አለበት። አላህ ሙስሊም ያደረገው ሰው ሁሌ ራሃ ውስጥ መኖር አለበት። ኢስላም أيها المسلمون፣ እስላምን ማግኘት፣ ዲን ማግኘት من أفضل النعم وأجلها፣ ከጸጋዎች ሁሉ ትልቁና ዋነኛው ጸጋ ነው። ነቢ ኑህ ዓለይሂ ሰላም የአንቢዎች የመጀመሪያ በምድር ላይ የተላከ ነቢይ ሆኖ እያለ፣ መጀመሪያ በምድር ላይ የተላከ መልእክተኛ ሆኖ እያለ፣ أول الرسل على وجه الأرض፣ የመጀመሪያ መልእክተኛ በዚህ ምድር ላይ ማን ነው? ኑህ ነው። ከዚህም ጋር ነው بل هو أولو العزم من الرسل፣ ከመልእክተኞቹም ደግሞ ከአምስቶቹ አንዱ ነው። 950 ድፍን ዓመት ለህዝብ ዳዋ አደረገ። 950 ዓመት ማለት ነው። فلبث فيهم ألف سنة إلا 50 عاما፣ 50 ዓመት ሲቀረው 950 ዓመት ሙሉ ዳዋ አደረገ። ድምፁንም ከፍ አድርጎ ድምፁንም ዝቅ አድርጎ፣ ቀንም ማታ፣ إني دعوت قومي ليلا ونهارا፣ ቀን ማታ ሰለቸኝ ደከመኝ ሳይል ያ ሁሉ ዓመት ዳዋ ሲያደርግ ቤት ውስጥ ባለቤቱ ዳዋውን አልተቀበለች። የእሱ ባለቤት ማለት ነው። ልጁ ዳዋውን አልተቀበለም። የገዛ ልጁ፣ የአብራኩ ክፋይ የገዛ ልጁ ዳዋውን አልተቀበለም። ባለቤቱ ቤት ውስጥ ዳዋውን አልተቀበለች። ያ ሁሉ ዳዋ ሰዎቹ እንዲያሳፈረን ባሉና ነቢ ኑህን ዓለይሂ ሰላም ለማጥቃት ብዙ በዘመቱ ጊዜ ነቢ ኑህ ተስፋ ቆርጦ إني مغلوب فانتصر፣ ያ አላህ ሆይ ተሸነፍኩኝ፣ ርዳኝ፣ አሁን ያንተን ነስር ነው የምፈልገው፣ ተስፋ ቆርጫለሁ ከነኚህ ባለ ጊዜ ففتحنا أبواب السماء بماء منهمر وفجرنا الأرض عيونا فالتقى الماء على أمر قد قدر። ሰማይ አላህ ስብሓነሁ ወተዓላ ሰማይ ከፈተ፣ የያዘውን ውሃ ሲለቅ፣ ምድርም ውሃዋ ስትለቅ፣ ከሰማይና ከምድር የመጣ ውሃ በመሃል ተገናኝቶ ሰዎቹ በሙሉ ልታጠፋ ስትነሳ ነቢዩ ልጁን ይጣራል። ልጄ ሆይ አለ፣ ዛሬ اركب معنا፣ ሰፊናዋ ላይ መርከቢቷ ላይ ከኔ ጋር ውጣ፣ ከኛ ጋር ሁን ብሎ ነቢይ መልእክተኛ የአላህ ወዳጅ ኡሉል ዐዝም ሚነ ሩሱል የገዛ ልጁን የአብራኩ ክፋይ ይጠራዋል። ዓለም ተለውጧል። ሰማይ የሌለው ዝናብ ለቋል፣ ምድር ለቋል። ህዝቡ እየጠፋ በአይኑ እያየ አባቱ እየተጣራ اركب معنا ብሎ በጠየቀው ጊዜ ምን ይላል ልጁ? سآوي إلى جبل يعصمني من الماء፣ እኔማ ዛሬ ወደ ተራራ ነው የምወጣው፣ ተራራው ከውሃ ይጠብቀኛል አለ። ዳገቱ ላይ እወጣለሁ፣ ከውሃ ይጠብቀኛል ባለ ጊዜ قال لا عاصم اليوم من أمر الله إلا من رحم። ዛሬ ሁኔታው እንደምታስበው አይደለም። ዛሬ የተለየ ነው። لا عاصم اليوم من أمر الله፣ ተራራ ብትወጣ፣ ሰማይ ብትወጣ፣ ምድር ስር ብትገባ ከአላህ ትእዛዝ ዛሬ ሊድን የሚችል ማንም የለም አላህ ረሕመት ያደረገለት ካልሆነ በስተቀር ብሎ ልጁ እየተጣራ ልጁ እምቢ እያለ በዚሁ መሃል فكان من المغرقين፣ ልጁ ከካዲዎችና ከጠፊዎቹ ጋር ነው የሆነው። ይሄንን ዳዕዋ ተውሒድ ላኢላሃ ኢለላህ እስላም አባት ለልጅ ጠይቆ ነው ያለው። አባት እሱንም ነቢይ ለገዛ ልጁ ይሄ ሁሉ ሙዕጂዛ ተአምር እያየ ልጅ እምቢ አለ። ኢብራሂም ዓለይሂ ሰላም የአላህ ወዳጅ خليل الرحمن፣ خليل الرحمن።
ቢያደርግ እንዴት ደስ ይላል። አሁን የባለ ሀብት ወዳጄ ነው ይሄ ብሎ ምንም ጀነት አይሰጥም፣ ጀሃነም አይሰጥም። እንደው ለዱንያ ጥቅማ ጥቅም የሆነ የሆነ ጊዜ ለመታየት ሰው እንዴት ይደሰታል? ወዳጄ ናቸው እነዚህ ምን ማለት ነው። ፍርዓውን ስንኳን የመጨረሻ ፍርዓውን ጠንቋዮችን ለድርድርና ለውይይት ለክርክር እንደዚሁም ደግሞ ከሙሳ ጋር ያለው ግብግብ እንደዚሁ በሙሳና በጠንቋይ መካከል በፍርዓውን ጋባዥነት የተደረገ ነገር ነበር። እዛ ላይ ጠንቋዮቹ ምን አሉ? أئن لنا لأجرا إن كنا نحن الغالبين አሉ። ዛሬ አሸናፊዎች ብንሆን፣ ዛሬ ሙሳ ብናሸንፍ የእኛ ደሞዝ ምንድን ነው አሉ። أئن لنا لأجرا إن كنا፣ ምን አለ ፍርዓውን? ገንዘብ እሰጣችኋለሁ እንደዚህ እርከን ይጨምር አላለም። إنكم إذا لمن المقربين አለ። እንደዛ ካሸነፋችሁ የኔ ቤተሰቦቼ ናችሁ አለ። የኔ ቅርብ ሰዎቼ ናችሁ አለ። ለመንግስት ቅርብ መሆን፣ ለባለስልጣን ቅርብ መሆን፣ ለባለ ሀብት ቅርብ መሆን ሰው እኮ በጣም ያሳዝናል። አሁን ያመላኩ ሚሊዮን ከሚሰጥ አንተ የኔ ነህ ብሎ ቢያስጠጋ እንዴት ደስ ይልሃል? ولله المثل الأعلى። አላህ ከዚህ በላይ ምሳሌ አለ። እንዴት ከአሜሪካ ቢደውልልህ አሁን የኔ ስም አጣለሁ እንዴት ነው ሌሊት ሁሉ ተኝቶ አያድርም። ምን አለ ምን ምን አይምል ማለት ነው። ይሄ የአላህ ትልቅ ምሳሌ አለው። አላህ ኢብራሂምን واتخذ الله إبراهيم خليلا፣ አላህ ራሱ እኮ ነው ያለው። ኢብራሂም አላህን ወዳጅ ማድረግ normal ነው። ባሪያ ፈጣሪ ወዳጅ ማድረግ ፈጥሮታል፣ ረዝቆታል፣ ሰጥቶታል፣ ጀነት ይፈልጋል። ይህም አይገርምም። እኛ አላህ መውደዳችን እኮ የሚገርም አይደለም። ደካማ ደካማው ጠንካራ ይወዳል፣ ደሃ ሀብታም ይወዳል። አይደል እንዴ? ምስኪን ባሪያ አላህ እንድንወድ የሚገርም አይደለም። የሚገርመው አላህ እኛን መውደዱ ነው። የሚገርመው አላህ ባሪያው መውደዱ ነው። ምንም ከባሪያው ምንም ባሻ አይፈልግም። واتخذ الله إبراهيم خليلا፣ አላህ ኢብራሂምን ወዳጅ አድርጎ ይዘዋል አለ። አላህ ያለው إن إبراهيم كان أمة قانتا لله፣ ኢብራሂም ህዝብ ነው አለ፣ ብቻው ኡመት ነው አለ። ሰዎቹ ወጣት ይሉታል፣ አላህ ግን ህዝብ ብለዋል፣ ኡመት ይለዋል። ጉዳዩ ሰው ጋር ያለ ስም አይደለም ማለት ነው። ሰው ጋር ያለ ስም፣ ሰው ጋር ያለ ቦታ ከምንም አትቁጠር። ትልቁ አጀንዳ ጉዳይ አላህ ጋር ያለ ስም ማን ነው ነው። የኢብራሂም ህዝቦች فتى يذكرهم يقال له إبراهيم፣ የሆነ ልጅ አለ ኢብራሂም የሚባል ጣዖታችን የሰባበረው እሱ ነው እያሉ ልጅ ይሉታል፣ ወጣት ይሉታል። ስሙን እንኳን አልነኩትም። አላህ ደግሞ ምን ይላል? ኢብራሂም ብለዋል፣ ኡመት ማለት قانتا لله حنيفا ولم يك من المشركين شاكرا لأنعمه اجتباه وهداه እያለ ያወድሳል። ይህ ታላቅ ሰው፣ የአንቢያዎች ሁሉ አባት ምባል ታላቅ ሰው፣ የተውሂድ ፈርቀዳጅ ኢብራሂም ለአባቱ ዳዕዋ አደረገ። يا أبت قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا። አባቴ ሆይ፣ يا أبت ማለት አቆላምጦ መጥራት ነው። አባቴ ሳይሆን አባት ልጄ እንደማለት ነው። يا أبت አባቴ ሆይ እንደው ይኸው ከአላህ ስብሓነሁ ወተዓላ መመሪያ መጥቶልኛል። ይህን መመሪያን ተቀበል፣ أهدك صراطا سويا፣ ወደ ቀጥተኛው መንገድ ይመራል። يا أبت لا تعبد الشيطان፣ አባቴ ሆይ ሸይጣን አታምልክ። ሸይጣን ለአላህ ለራሕማን ጠላት ነው። يا أبت إني أخاف أن يمسك عذاب من الرحمن፣ እንደው ከአላህ ከራሕማን አዛብ ቅጣት እንዳይነካህ እሰጋለሁ። አባቴ ሆይ እሺ በለኝ እያለ በሙሉ ተዋዱ አባቱ ወደ ቀጥተኛ መንገድ ሲጠራው የኢብራሂም አባት ምን ይላል? أراغب أنت عن آلهتي يا إبراهيم አለው። አባቴ ሆይ ነበር ልጅ ያለው። አባት ነበር ደግሞ ከልጅ የበለጠ ልጅን ማቆላመጥ የነበረበት አባት ነበር አይደል እንዴ? ብዙ ጊዜ ከልጅ በላይ አባት እኮ ነው ልጅን የሚወደው። አባቴ ሆይ ብሎ ኢብራሂም ሲጣራ ልጄ ሆይ ማለት ሲገባው አለ ምንድን ነው ያለው? أراغب أنت عن آلهتي يا إبراهيم፣ አንተ ኢብራሂም ሆይ ከኔ መንገድ ልትመለስ ነው? ወደ ሌላ መንገድ እየጠራኸኝ ነው? لأرجمنك واهجرني مليا፣ በድንጋይ ቀጥቅጬ እገልሃለሁ አለ። ዞር በል ጥፋ ከዚህ አለ። አዲስ ነገር አምጥተህ ተከተል ትለኛለህ? ቀጥቅጬ ነው የማጠፋህ፣ ጥፋ አለው። ማንም የገዛ ልጁ ነቢይን ዓለይሂ ሰላም አባት ሊቀበል አልቻለም። ዳዕዋ አደረገ፣ ጠራው። መጨረሻ ላይ سلام عليك سأستغفر لك ربي إنه كان بي حفيا፣ በቃ ሰላም በአንተ ላይ ይሁን እስትግፋር ይጠይቅልሃል ብሎ ኢብራሂም ዓለይሂ ሰላም ምን ማለት እንደማይችል ገለጸ። ነገ ቂያማ ቀን ይባላል ይመጣል። የኢብራሂም አባት ይመጣና ቀን አታሳፍረኝ አታዋርደኝ ብለዋል። ያው አባት ጀሀነም ከመግባት በላይ የሚያስደነግጥ የለም። እንደዛ በዚህ መሃል እያሉ አላህ የኢብራሂም ቀልቦች ወደ ሌላ ነገር ይቀይርና ያስረሱዋል። ይሄ ታላቅ ሰው ለአባቱ ሂዳያ መስጠት፣ ለአባቱ ሂዳያ ያለው መንገድ ማሰጠት አልቻለም። ኢብራሂም ዓለይሂ ሰላም ከሁለቱም በበለጠ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም የአንቢያዎች ሁሉ ፈርድ፣ የአንቢያዎች ሁሉ አለቃና ኢማም፣ የአላህ ወዳጅ፣ ከሁሉም ፍጡር በላይ ቁጥር አንድ አላህ ዘንድ ተቀባይነትና የአላህ ወዳጅ የሆኑ ነቢያችን ናቸው ዓለይሂ ሰላቱ ወሰላም። ዛሬ በሕይወት እያሉ ማንም ፍጡር ያልደረሰበት ሰባት ሰማይ አቋርጦ ሲድረቱል ሙንተሃ አልፎ ወደ አላህ ተቃርቦ የለውሐል ማሕፉዝ ጽሑፍን፣ የለውሐል ማሕፉዝ ቀለምን ድምፅን በጆሮአቸው ሰምተዋል። ثم دنا فتدلى فكان قاب قوسين أو أدنى። ጅብሪል ያልደረሰበት ጅብሪል ይዟቸው ሄዶ ሲድረቱል ሙንተሃ ጋር ሲደርስ የኔ መጨረሻ እዚህ ነው አለ። ከዚህ በላይ መሄድ አልችልም አለ። አላህ ግን እሳቸው ጅብሪል ከደረሰበት በላይ ከፍ አደረጋቸው። የአላህ ወዳጅ ነቢያችን ዓለይሂ ሰላቱ ወሰላም ሁሉንም ነቢይ አላህ በስም ነው የጠራቸው። ያ ኢብራሂም እያለ ማለት يا نوح اهبط بسلام منا وبركات عليك وعلى أمم ممن معك، يا موسى إني أنا الله رب العالمين، يا عيسى أأنت قلت للناس اتخذوني وأمي إلهين، لقد أرسلنا نوحا إلى قومه وإلى عاد أخاهم هودا وإلى ثمود أخاهم صالحا وإلى مدين أخاهم شعيبا እያለ ይጣራል። ነቢያችን ደግሞ አላህ ስብሓነሁ ወተዓላ በኢኽባር ካልሆነ በስተቀር በጥሪ ያ ሙሐመድ ብሎ አልጠራም። يا أيها النبي قم فأنذر، يا أيها النبي لم تحرم ما أحل الله لك، يا أيها النبي إذا طلقتم النساء በክብር ስም ነው የጠራቸው። ያ ሙሐመድ ብሎ አልጠራቸው። ሰው እንኳን ያ ሙሐመድ ብሎ ሲጣራቸው إن الذين ينادونك من وراء الحجرات أكثرهم لا يعقلون لا تجعلوا دعاء الرسول كدعاء بعضكم بعضا እያለ አላህ ተቆጣቸው። እንዴት ያ ሙሐመድ እያላችሁ ትጣራላችሁ እያለ ማለት ነው። ይህን ያህል ክብር ያላቸው የአላህ መልእክተኛ لعمرك إنهم لفي سكرتهم يعمهون በእድሜያቸው ማለት አላህ لعمرك በእድሜ ይሁንብኛል፣ በሕይወቴ በኑሮ ይሁንብኝ ብሎ አላህ ምሏል በነቢያችን ዓለይሂ ሰላቱ ወሰላም አምራቸው ማለት ነው። ይሄ ታላቅ ሰው የአንቢያዎች መሪ ኢማም የተባሉት አጎታቸው አቡ ጣሊብ ከ8 ዓመት ጀምሮ ሲንከባከባቸው ሲያሳድጋቸው የነበረን ታላቅ ሰው አቡ ጣሊብን ሂዳያ ሊያሰጡ አልቻሉም። ዲንን ሸሃዳን ሊያክብሩ አልቻሉም። እንደምታውቁት ነቢያችን ዓለይሂ ሰላቱ ወሰላም አራት አጎት አላቸው። ሁለቱ ሙስሊሞች ናቸው፣ ሁለቱ ሙሽሪኮች ናቸው። ሙስሊሞቹ ሐምዛና አባስ ናቸው። ሙሽሪኮቹ ደግሞ አቡ ለሀብና ማነው? አቡ ጣሊብ። ሁለቱ ሙሽሪኮች ቢሆኑ የሁለቱ አቋም ግን ይለያያል። አቡ ለሀብ ሽርክም ላይ እያለ ጠላት ነው ነቢያችን ዓለይሂ ሰላቱ ወሰላም። እየሄደ ሊያሳፍራቸው ሊያሸማቅቃቸው የሚፈልግ የሚሰድባቸው ሰው አይፈልግም እያለ ዳዕዋቸው እንዳይሰማ ይላል አቡ ለሀብ። አቡ ጣሊብ ደግሞ ባይሰልምም ሽርክም ላይ እያለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከጎናቸው ከፊታቸው ከኋላቸው ሆነ የሚንከባከብ የሚጠብቅ ከለላ አቡ ጣሊብ። አቡ ጣሊብ ነቢያችን ዓለይሂ ሰላቱ ወሰላም አቡ ጣሊብ የሞት ፍራሽ ላይ ሆኖ እያለ ሄዱ። አጎቴ ሆይ አሉ፣ ይህ ሁሉ ለፍተህልኛል፣ ምሳሌ ይህ ሁሉ አድርገህልኝ፣ አሁን እኔ ቂያማ ምንም ላደርግልህ አልችልም። አንዲትን ቃል ብቻ በልልኛል። كلمة أحاج لك بها عند الله፣ አላህ ዘንድ ሊከራከርልኝ የሚችለውን አንድ ቃል በልልኛል። ላኢላሃ ኢለላህ በልልኝ። ይሄ ካልክልኝ ነገ ሽምግልና ይቆምልሃለሁ፣ ሸፋ ይቆምልሃለሁ አላህ ፊት። ይሄንን ያላለ ሰው፣ በዚህ certify ያልሆነ ሰው ማንም ይሁን ማ የነቢያችን ሸፋዓ አያገኝም። ولا تنفعهم شفاعة الشافعين፣ የአማላጆችን ምልጃ አይጠቅመውም ላኢላሃ ኢለላህ ያላለ ሰው። ስለዚህ ነቢያችን አጎታቸው ያሉ قل لا إله إلا الله كلمة أحاج لك بها عند الله፣ አላህ ዘንድ የሚከራከርልህን አንዲትን ነገር በልልኝ አሉ። እዚህ ጋር እነ ኡመያና እነ አቡ ጀህል የከሃዲ መሪዎች አሉ፣ ጓደኞቹ። أترغب عن ملة عبد المطلب ይሉታል። እንዴ አንተ ደግሞ የአብዱል ሙጠሊብ የአባቶችን መንገድ፣ የአያቶችን የቅድመ አያቶችን መንገድ ልትለቅ ነው? ለቀህ ልትሞት ነው? መጨረሻ ታሪክ ልታበላሽ ነው?
የአብዱል ሙጠሊብ ልጅ መሆናቸው ለእሱም እኮ ክብር ነው። ወኢነሁ ለዚክሩን ለከ ወሊቀውሚከ ወሰውፈ ቱስአሉን። ለዚክሩን ለከ ማለት ለሸረፉን ለከ ማለት ነው። ክብር እኮ ነው ለአረብ በአጠቃላይ። በተለየ ደግሞ ለነቢያችን ቤተሰብ ዓለይሂ ሰላቱ ወሰላም ነቢይ መልእክተኛ መሆኑ ክብር ነበር። ክብሩ አሻፈረኝ አለ ማን? አቡ ለሀብ። አቡ ለሀብ እዚህ ነቢያችን ያሳድዳል ዓለይሂ ሰላቱ ወሰላም። አቡ ለሀብ ነቢያችን ይሳደባል። ቢላል ኢብን ረባህ ምስኪኑ ባሪያው ግን አሃዱን አሃዱን እያለ ይገረፋል፣ ይመታል፣ ይሰቃያል። በሰው ልጅ ላይ ያልደረሰው ስቃይ ማን ላይ ደርሷል? ቢላል ላይ ደርሷል። ሸሃዳን በመያዙ። ቁረይሽ ብትሆን፣ ነጭ ብትሆን፣ ጥሩ ጎሳ ብትሆን፣ ጥሩ ሀብት ቢኖርህ የዱንያ ሂሳብ ሌላ ሂሳብ ነው። አላህ ጋር ያለው ሂሳብ የተለየ ሂሳብ ነው። አላህ ጋር ያለው ሌላ ነው። لا تركنن، لا تتركن التقى፣ ተቅዋን አላህን መፍራት አትተው። ለምን? ዝምድና፣ ንግስና፣ ስልጣን አላህ ጋር አይጠቅምም። بدون الإسلام፣ ያለ ኢስላም ማለት ነው። ለዛ ቢላል ነቢያችን ዓለይሂ ሰላቱ ወሰላም ምን ይሉታል? ያ ቢላል አዛን ያወጣል እሱ፣ እሳቸው ያሰግዳሉ። የሆነ ነገር የሚያስጨንቃቸው፣ የሚያሰቃያቸው፣ የሆነ የሚያሳስባቸው ጉዳይ ሲመጣ يا بلال أرحنا بالصلاة፣ ያ ቢላል በሰላት እረፍት ስጠን ይላሉ። እንደው ነቢይና ሌላ ሰው በመሆን እንጂ በኢማምና በሙአዚን መሃል ያለው ልዩነት እኮ ትንሽ ነው። መካ ተከፍቶ፣ መካ የኢስላም ሀገር ሆኖ፣ ጣዖት ከካዕባ በሙሉ ተጠራርጎ ወጥቶ፣ በ10,000 የሚቆጠሩ ሰሃቦች ድል አድርጎ የኢስላም ሀገር ሆኖ ያ የተቀደሰ ቦታ ሰላት አዛን በሚደርስበት ሰዓት ያ ሁሉ አረብ ሙስሊሙ ሙሽሪኩ ባለበት ነጫጮቹ እያሉ ባሪያው ባሪያ የነበረው ትናንት ሲሸጡት ሲለውጡት የነበረው ምስኪን ቢላል ኢብን ረባህ ካዕባ ላይ እንዲወጣ አዘዙ ነቢያችን ዓለይሂ ሰላቱ ወሰላም። ምን እንዲያደርግ? አዛን እንዲያወጣ። ቁረይሾች ግራ ገባቸው። በተለይ አረቦች እንዴት አሉ? እንዴት ሊሆን ይችላል? ይሄ ባሪያ የነበረው እንዴት ካዕባ ላይ ይወጣል አሉ። እንዴት? አንዳንዶቹማ እንደው ይህን ትዕይንት የዛሬው ክስተት ወላጆቻችን አባቶቻችን ሳያዩ እንኳን ሞቱ አሉ። እንደዚህ እንዴት ሊሆን ይችላል? ከዛ አላህ ቁርአን አወረደና ሂሳቡ እናንተ እንደምትሉት አይደለም። ሚዛኑ ሌላ ነው አላህ ጋር። يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። ቢላል እናንተን የበለጠው በተቅዋ ነው። ነቢያችን ዓለይሂ ሰላቱ ወሰላም ፊት ለፊቴ ያንተን ኮቴ ጀነት ውስጥ አየሁ አሉ። ይላል እንደዚህ ሰልማን ከሩቅ ከፐርሺያ Empire ከኢራን አካባቢ መጥቶ ሸሃዳን ሲል ስንት ታሪክ፣ የሰልማን ታሪክ ተቆጥሮ የሚያልቅ አይደለም። ሐቅን ፍለጋ ያላቋረጠው ቦታ የለም፣ ያላቋረጠው ወንዝ የለም፣ ያልሄደው ኪሎ ሜትር የለም። ያ ሁሉ ሂደው አላህ መጨረሻ ላይ ሂዳያ ሰጠው። እዚህ ግን የቤት ልጅ ዘመዶች ግን እዚህ ቤት ውስጥ ነው ነቢያችን ያሳዳሉ። ምን ለማለት ፈልጌ ነው? ሂዳያ በአላህ እጅ ነው ያለው። ይሄን ሂዳያ አላህ ሰጥቶናል። ይሄን ዲን አላህ ሩቅ ነበር፣ እዛ አልነበረም እሳቸው ጋር። ከበሩ ደረሰው መጣ። ስመጣ ገባ፣ ወደ አይሻ ቤት ገባ፣ ወደ ልጁ ቤት ገባና የአላህ መልእክተኛ እንደተባለው ለረፊቅ አላ የላይኛው ስፍራ ፈልጎ የአላህን ጉብዝና በምርጫ ላይ የሞቱት ትኖራለህ ወይስ ሙተህ ከአላህ ጋር ትገናኛለህ ሲባሉ ይበቃኛል፣ እኔ ወደ አላህ ነው የምሄደው አሉ። በምርጫቸው ነው የሄዱት። ረሱል ዓለይሂ ሰላቱ ወሰላም ተኝቶ እያሉ ሙተው አቡበክር መጣና አያቸው። ፊታቸውን ገለጥ አደረገና ጥብተ ሐየን ወመይተን አላቸው። በሕይወትም እያለ ምን አሳመረህ አላቸው። ከሞትክም በኋላ አምረሃል፣ ምን አሳመረህ የአላህ መልእክተኛ አለና ከዛ በኋላ መጣ። ሰዎቹ ሲወነባበዱ አይቷል። ዑመር ሴት ይዞ አልቀመጥም ብለዋል። على رسلك يا عمر፣ ረጋ በል አለ ዑመር። ረጋ በል ተረጋጋ ዑመር እምቢ አለ። ተረጋጋ እምቢ አለ ዑመር ቆጣው። ጀግና ማን ነበር የሚታወቀው? በሩሁ በእዝነት አቡበክር ነበር የሚታወቀው። በጀግንነት በጥንካሬ ግን ዑመር ነበር። ዛሬ ግን ተገላቢጦሽ ሆነ። ወሳኝ ቦታ ላይ፣ ዋና ቦታ ላይ አቡበክር ከሁሉ ይበልጣል። በጀግንነትም በቸርነትም በአመራርም ከአቡበክር የሚበልጥ የለም። أفضل هذه الأمة بعد نبيها عليه الصلاة والسلام። ጀግና ነው አቡበክር፣ ቦታው ላይ ነው። ግን ሰዎችን አሰባሰቡ። ሙሃጅሮች፣ አንሳሮች በሙሉ ተሰበሰቡ። እንዳሉት ምን ይላሉ የታሪክ ሰዎች? የአላህ መልእክተኛ ወደ መዲና ሲገቡ አገሩ እንዳበራው እሳቸው ሲሞቱ ደግሞ አገር በሙሉ ጨለመባቸው፣ ግራ ገባቸው። ያኔ ነበር አቡበክር ሚንበር ላይ ወጥቶ أيها الناس፣ እናንተ ሰዎች ሆይ አለ፣ من كان يعبد محمدا فإن محمدا قد مات። ሙሐመድን ሲያመልክ የነበረ ሰው ካለ ይኸው ሙሐመድ ሙቷል፣ ሙቷል ሙሐመድ። ይኸው ነው የሰው ልጅ መጨረሻ፣ ሁሉም ሰው ይሞታል። ሙሐመድ ከሆነ ስታመልኩ የነበረው ሙቷል፣ ይኸው አይታችኋል። ومن كان يعبد الله فإن الله حي لا يموت። አላህ ሲያመልክ የነበረ ሰው፣ አላህ የሚያመልክ ካለ ደግሞ አላህ ሕያው ዘላለማዊ ጌታ ነው። መደናገጥ ወደኋላ መመለስ አያስፈልግም። وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين የሚለው የቁርአን አያ ሲቀራ ሰሃቦች እውነት መሆኑ ገባቸው። አያው ረሱ፣ ድሮ የሚያውቁት የሚያውቁትን ረስቶት ነበረ። አቡበክር ይሄ ሲቀራ ዛሬ የወረደ መሰላቸው። ዑመር እውነት መሆኑ ገባው። ሰይፉን ወረወረና ራሱን ስቶ ወደቀ። ዑመር ብን ኸጣብ። ቁርአኑ ምን ይላል? ሙሐመድ ምንም አይሉ ይላል። እንደ ከዚህ በፊት የነበሩት መልእክተኛ የመጣ መልእክተኛ፣ أفإن مات أو قتل፣ ሙሐመድ ቢሞት ወይ ቢገደል ከመንገድ ልትመለሱ፣ ልታፈገፍጉ፣ ወደኋላ ልትሉ የሚል የቁርአን አያ ወረደ። በዛ ሰሃቦች ራሳቸውን አውቀው ተረጋግተው ተመለሱ። ከዛ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ሳይቀበሩ አሚር እንዲመረጥ፣ خليفة المسلمين የሙስሊሞች ኸሊፋ እንዲመረጥ ተባለ። አቡበክር አስሲዲቅ ተመረጠ። ነቢያችን ዓለይሂ ሰላቱ ወሰላም ሽኝት ተደረገላቸው። ሰሃቦች እንዴት የት እንደሚቀብሩ ተለያዩ። ነቢይ የሞተበት ቦታ ነው የሚቀበረው ተባለ። እዛው ተቀበሩ። የእናታችን አይሻ ቤት ባለቤታቸው ቤት ተቀበሩ። ከዛ በኋላ በጀማ ሰሃቦች ማንኛውም ሰው ያሰግዳል። በነቢያችን ዓለይሂ ሰላቱ ወሰላም በግል በግል ይሄዱ ሰገዱ፣ ተሸኙ። ከዛ በኋላ ስራው ምን ነበር? አቡበክር አስሲዲቅ ኡሳመት ብን ዘይድ የአላህ መልእክተኛ ሙቷል፣ ተሸኝቷል። ዲኑ ግን ይቆያል። ዲኑ ግን ለዘላለም ነው የመጣው፣ ለዓለም ነው የመጣው። እሳቸው በመሞታቸው የሚቀንስ የሚጎድል የለም፣ ይቀጥላል። የአላህ መልእክተኛ አረቢያን፣ መካ፣ መዲና አካባቢ ላይ በምሳሌ ወደ እስላም የገባው። እስላም ግን ለዓለም መድረስ አለበት። وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት እንጂ አላክንህም የሚለው የቁርአን አያ አለ። ሰሃቦች ባንዲራ ይዘዋል። ባንዲራው መውደቅ የለበትም። የኢስላም ጮራና የኢስላም ብርሃን ዓለም ላይ እስኪደርስ። ስለዚህ አላህ መልእክተኛ ሸኝቶ ወደ ተመለሱ። ዓላማውን አንግበው ዳዕዋውን ወደ ዳዕዋ፣ ወደ ትግሉ፣ ወደ ጂሃዱ ተመለሱ። ለዚህ ምን ያደረገ አቡበክር? ኺላፋውን ሲቀበል የኡሳመት ብን ዘይድ ትልቅ ጦር ነበረ። ወደ ሮማን ከአረቢያ ጀዚራ ውጪ ወደ ነበረው ጦር አዞ በመንገድ ላይ እያለ ነበር የነቢያችን መታመም ዜና የደረሰው ኡሳመት ብን ዘይድ። ስለዚህ የነቢያችን መጨረሻ ዓለይሂ ሰላቱ ወሰላም ካላወቁ በስተቀር አልሄድም አለና የሙሃጅሮችና አንሳሮችን ጠንካራ ጦር ይዞ መጠባበቅ ጀመረ። የእሳቸውን መጨረሻ ለማወቅ። የአላህ መልእክተኛ ያለመረጋጋት መዲና ውስጥ ሊኖር ይችላል፣ ሊከሰት ይችላል። ሙናፊቆች አሉ፣ ነገር ሊያነሱ ይችላሉ። ጠላቶቻችን ከበውናል። ስለዚህ እዚህ ጋር መረጋጋት የለም፣ ክፍተት ተፈጥሯል ብሎ መዲና ላይ ጥቃት ሊደርስ ስለሚችል የኡሳመት ቢን ዘይድ ጦር ይመለስ ወደ መዲና አለ ዑመር ብን ኸጣብ። የኡሳመት ቢን ዘይድ ጠንካራ ጦር ነው፣ ይመለስና መዲና ይጠብቅ ስል ምን አለ አቡበክር? በፍጹም አላደርገውም አለ። ይሄን ካደረኩማ ደፋር ነኝ አለ። የአላህ መልእክተኛ ያዘዙትን ትእዛዝ፣ የአላህ መልእክተኛ የላኩትን መልእክት እንዴት ነው የምመልሰው አለ። እኔ መዲና ውስጥ ቁጭ ብዬ እኔ ተኩላ መጣ ቦጫጭቃ ብትበላ፣ የሙእሚኖች እናት እነ አይሻና ሌሎቹ ተኩላዎች መጥቶ ቢቦጫጭቅና ቢበላ እንኳ የአላህ መልእክተኛ ትእዛዝ ይፈጸማል እንጂ ወደኋላ አይመለስም አለ። ዑመር፣ አቡበክር ስዲቅ ኡሳመት ቢን ዘይድ ሰራዊት ጋር ወደ ጂሃድ ሄዱ። ትልቅ ስራ ሰሩ። እዚህ ጋር ያለመረጋጋት ተፈጠረ። መዲና ውስጥ ያለመረጋጋት፣ ሙናፊቅ የነበሩ ሰዎች የአላህ መልእክተኛ ከሞቱ በኋላ እኛም እንመለሳለን ማለት ጀመሩ። ሪዳ ተጀመረ። ዘካ ሲሰጡ የነበሩ ሰዎች የአላህ መልእክተኛ ከሞቱ በኋላ ዘካ ለማን ነው የምንሰጠው? ዘካ እምቢ አሉ። ብዙ ያለመረጋጋትና አደጋ Islamic Empire ላይ ተጋረጠ። ያን ጊዜ አቡበክር ስዲቅ እነ ኻሊድ ብን ወሊድ፣ እነ ሳዕድ ብን አቢ ወቃስ፣ እነ አባ ዑበይዳ ዓሚር ብን ጀራህ የኢስላም ልጆች በጣም ጥቂት የነበሩ ሰዎችን በወኔ ግን እስከ መጨረሻ የሚፋለሙትን ላካቸው። ኻሊድ ብን ወሊድ ወደ 600 ጦርነት ዘመቻ ገብቶ አንድም ቀን ሳይሸናነፍ፣ አንድም ቀን ሳይሸነፍ፣ በአንድ ቀን ዘጠኝ ሰይፍ በእጁ ተቆራርጦ ኻሊድ ብን ወሊድ ከአረቢያ ዘካት ከለከለው ሪዳ እምቢ ካሉና እነ ሮማና ፔርሺያ ሳይቀሩ አንበርክኮ የገባው ለዲን፣ ለኢስላም፣ ለነቢያችን ዓለይሂ ሰላቱ ወሰላም ሞት መኖር አይደለም። ኢስቲቃማ እስከ መጨረሻ ጽናት የያዙትን ማሳየት ነው። ሰሃቦች እንደያዙ የአላህ መልእክተኛ ሙቶ እንኳን ወደኋላ ዲን ያልቀር። እኛ ዛሬ ረመዳን መጣ ብለን ግር ብለን እንገባለን። ጥሩ ነው መግባታችን። ረመዳን የራህመት ወር ነው። ረመዳን የደስታ ወር ነው። ረመዳን መጀመሪያውን ኢማን ሊያጠናክር ነው የመጣው። ኮሌጅ ነው፣ ዩኒቨርሲቲ ነው፣ ትምህርት ቤት ነው። ተውባ የምናደርግበት፣ እስትግፋር የምናደርግበት፣ more ወደ አላህ የምንቀርብበት ነው። ረመዳን መምጣታችን እንደው ያስመሰግነናል እንጂ አያስወቅሰንም። ግን ችግሩ ምንድን ነው? ረመዳን ሲያልፍ ሰርፉ ላይ ብዙ ሰው ይወጣል። ረመዳን ሲያልፍ ሰው ወደ አላህ ቤት ከአላህ ቤት ይሸሻል። ረመዳን ሲያልፍ ሰላት ይቀራል። ለምን? ረመዳን ወር ነው። ረመዳን ወር ነው። ደረጃ የሚነጫበት ወር ነው። ረመዳን እኮ ኢባዳ ወር ነው እኮ ረመዳን። በረመዳን ወር ውስጥ ነው እንጂ እየጾምን ያለ ነው። በረመዳን ወር ውስጥ ነው እንጂ ቁርአን የወረደው ወር እኮ ነው። እኛ ረመዳን እንጂ የሚሸኘው እኮ ኢባዳ አይደለም የሚሸኘው። ረመዳን ወር ነው እየሸኘን ያለ ነው። እኛ ግን አንዳንዱ ከወሩ ጋር ኢባዳ እንደሸኘ ይቆጥራል። አይደለም፣ ኢባዳ አይደለም የሚሸኘው፣ ወሩ ነው እየሸኘን ያለ ነው። ሐቂቃውን ደግሞ አስበን ካለን ረመዳን እየሸኘን አይደለም እኛ፣ ረመዳን እኛ እየሸኘን ነው። ለምን ይመጣል? ረመዳን እስኪያማ ድረስ የሚቀጥለው ዓመት ይመጣል። ከዛ ዓመት በኋላ ይመጣል። ረመዳን ይመጣል። እየተሸኘን ያለነው እኛ ነን። እየወጣ ያለነው እኛ ነን። እያለቅን ያለነው እኛ ነን። እየሄድን ያለነው እኛ ነን። ወደ ቀብር እየተቃረብን ያለነው እኛ እንጂ ረመዳንማ ወር ነው። አልወጣ በሚቀጥለው ይመጣል፣ በሚቀጥለው ይመጣል። አምና ነበረ፣ ካቻምና ነበረ፣ ከዛ በፊትም ነበር፣ አሁንም ይኖራል። إلى أن يرث الله الأرض ومن عليها የምንሄደው እኛ ነን። ረመዳን ሲሸኝ ራሳችን ወሩ ሳይሆን ኢባዳን በሙሉ አብሮ ይሸኛል ማለት ወር ነው ብያቸዋለሁ። ረመዳን እኛ የረመዳን ጌታ አላህ ነው የምናመልከው። ለዛ ነው የምንሰግደው። ረመዳን ውስጥ እንጾማለን፣ ከረመዳን ውጭ እንጾማለን። ረመዳን ውስጥ ቁርአን ይቀራል፣ ከረመዳን ውጭ ቁርአን አለ። ረመዳን ውስጥ ሌይል አለ፣ ከረመዳን ውጭ ሌይል አለ። ምንም የተለየ ነገር የለም። ኢባዳ መሆኑና ዋጅብ መሆኑና ሱና መሆኑ ካልሆነ በስተቀር ምንም የተለየ ነገር የለም። ረመዳን አለቀ፣ ሸዋል ይቀጥላል። من صام رمضان ثم أتبعه ستا من شوال፣ ረመዳን ጾሞ 6 ቀን ከሸዋል የጨመረ ሰው ዓመት ሙሉ እንደ ጾመ ይቆጠርለታል። ሰኞ ይመጣል፣ ሐሙስ ይመጣል። ሰኞና ሐሙስን ይጾሙ ነበር ነቢያችን ዓለይሂ ሰላቱ ወሰላም። ለምን? መልካም ስራዬ ወደ ሰማይ የሚወጣው ሰኞና ሐሙስ ነው። እየጾም ስራዬ ወደ ላይ እንዲወጣ ይፈልጋሉ። እንደገና አያሙል ቢድ ይመጣል። በወር 3 ቀን ይመጣል። أوصاني خليلي ይላል አቡ ሁረይራ፣ ወዳጄ ሶስት ነገር መክሮኛል። ከሶስቱ አንዱ ምንድን ነው? በወር 3 ቀን መጾምን መክሮኛል አለ። አያሙል ቢድ ይመጣል፣ አይቋረጥም። ከዛ አረፋ ይመጣል፣ እንጾማለን። የዙልሒጃ መጀመሪያ ለምን? የሙእሚኖች ባህሪ ነው። የአማኞች መገለጫ ነው። دأب الصالحين تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ይላል። ሁሌ ላይ ይቆማሉ የአላህ መልእክተኛ። ልክ ረመዳን የተለየ ነው። የተለየ ድባብ አለ፣ የተለየ ውበት አለ። ጀማዓ አንድ ላይ መጥቶ የአላህን መጽሐፍ ተከፍቶ በተለይ አሽረ አዋኺር ላይ ተራዊህ ሰግዶ ተሀጁድ ሰግደን እንደው እንደዚህ አይነት ህይወት ሙሉ እድሜያችን ብንኖር ደስ ይለን ነበር። ተሀጁድ ይሰገዳል፣ ተራዊህ ይሰገዳል፣ ኢዕቲካፍ ይገባል፣ ቁርአን ይቀራል። ሱብሓነላህ ወላሂ ነገስታቶች ቤተ መንግስታቸው ውስጥ የማያገኙት ጡማኒናና ራሃ ኢዕቲካፍ የገቡ ተሀጁድ የሰገዱ ሰዎች መስጊድ ውስጥ ያገኛሉ። ነው አይደለም ወይ? ነው አይደለም? እኛ እኮ ያለንበት ኒዕማ ስለማናውቅ አብዱላህ ብን ሙባረክ ያጣቃላችሁ እኛ ያለንበትን ጸጋ ያለንበትን ኒዕማ ነገስታቶችና የነገስታት ልጆች ቢያውቁ ኖሮ እዚህ መጥቶ በሴት ይገርፉን ነበር አለ። በዚህ ለምን ምንድን ነው ገንዘብ እኮ ነው። ግን እርካታ፣ የመንፈስ ጥንካሬ እዚህ ጋር የሚወርድብህ የአላህ እዝነት ረሕመት መላኢኮች የሚያቀርቡ ዱዓ የሚያደርጉ ልብ የሚረጋጋው የት አታገኝም። إن الأبرار لفي نعيم ሙእሚኖች ደስታ ውስጥ ናቸው፣ ኒዕማ ውስጥ ናቸው ይላል አላህ። ባለሀብቶች ያላገኙትን ኒዕማ ሙእሚኖች ኒዕማ ውስጥ ናቸው። መቼ? አኺራ ብቻ እኮ አይደለም፣ ጀነት እሱ ሌላ ጉዳይ ነው። ዱንያም ላይ እያሉ ኒዕማ ውስጥ ናቸው። ቀብር ውስጥ እያሉ ኒዕማ ውስጥ ናቸው። አኺራም እያሉ ኒዕማ ውስጥ ናቸው። ኢብን ተይሚያ ረሕመቱላህ ዐለይሂ ይላል፣ እኔ አለ ደስታዬ፣ እርካታዬ፣ የኔ ጀነት ልቤ ውስጥ ነው ያለው አለ። ሱቅ የለም፣ ኪስ ውስጥ የለም፣ ማንም አይሰጠኝ፣ ማንም አይነጥቀኝም። ልቤ ውስጥ ነው ያለው። فأينما رحت فهي معي፣ የትም ብሄድ ከኔ ጋር ነው የምትዞረው አለ። ጠላቶቼ ቢያስሩኝ አለ እስር ቤት ውስጥ ብገባ ምን ቸግሮኛል? ከዱንያ ጋር ከሰው ጋር ነፃ ሁኜ ኸልዋ ገብቼ ከአላህ ጋር ብቻ ማውራት ነው አለ። ኢብኑል ቀይም ረሕመቱላህ ዐለይሂ እንደሚናገረው እስር ቤት አስገቡት። ኢብኑ ተይሚያ አሰሩ። አስሮት በርዱን ሊዘጉበት ስል ኢብኑ ተይሚያ ምን ይላል? ظاهره باطنه فيه الرحمة وظاهره من قبله العذاب አለ። ውስጥ ውስጡ እኮ ኒዕማ ነው፣ አላወቃችሁም እንጂ አለ። ቂያማ ቀን የሚባለው ማለት ነው። ገባ ምን ጠላቶች ምን ሲያደርጉኛል? ምን እሳጣለሁ አለ። ከታሰርኩ ኸልዋ ነው አለ። እቤት ውስጥ ነው ብቻ ሁኜ ከጋራ ሆኜ አላህ ያመልካለሁ አለ። አትኖርም ብሎ ደግሞ ካባረሩ አትኖርም፣ አክራሪ መኖር የለብህም ብሎ ቢያባሩኝ ማለት ምን ይቀርብኛል አለ። የአላህ ተአምር እያየ ሰማዩን እያየው ቱሪስት ይሆናለሁ አለ። ወደ አላህ አንድነት ይጣራለሁ፣ ምን ይጎልብኛል አለ። ከገደሉኝ ደግሞ የሚፈልገውን ሸሃዳ ነው የማገኘው፣ በምንም በኩል ሊያገኙኝ አይችሉም አለ። ሲያስሩኝ አለ ኢብኑ ተይሚያ ቀለለባቸው፣ ሳቀባቸው። እኔን አሰራችሁኝ አለ። እኔ እኮ አይደለሁም እስረኛ አለ። እስረኛ ማን አንተ ናችሁ አለ። እስረኛ ሸይጣንና ነፍስያ ከአላህ ያሰረችው እንጂ እኔም እስረኛ ነኝ አለ። እስረኛ ማለት ማን? አዛን እየተባለ መስጊድ የማይመጣ እስረኛ ማን ነው? ነፍስያ ሸይጣን ከአላህ ወደ አላህ ከመቃረብ ያሰረችው እንጂ የአካል እስረኛ ማን ምን እስረኛ ነው? እስረኛ ማለት የመንፈስ እስረኛ ነው። ለዛ ነው ዲን አብራር ኒዕማ ውስጥ ናቸው ማለት ይሄ ነው። ዑለሞች ምን ያውቃሉ? ወደ አላህ የተቃረቡ ሰዎች አንዳንዴ ይላል ኢብኑ ተይሚያ ራሱ ረሕመቱላህ ዐለይሂ፣ አንዳንዴ የሆነች ጊዜ ትመጣብኛለች አለ፣ የሆነች ወቅት ይመጣል። እንደው የጀነት ሰዎች እኔ ያለሁበትን ኒዕማ ቢያገኙ ታድለዋል ብዬ የማስብበት ሰዓት ይመጣብኛል። ለምን? ወደ አላህ ሲቃረቡ፣ ቁርአን ሲቀሩ፣ ዝክር ሲያደርጉ፣ ወደ መስጂድ ሲመጡ፣ ልባቸው ክፍት ሲል የአላህ ረሕመቱ ሲመጣ ምን ይሆናል? የሰው ልጅ እረፍት ያገኛል፣ እርካታ ያገኛል፣ ደስታን ያገኛል። ኢብኑል ቀይም አልጀውዚ ረሕመቱላህ ዐለይሂ ምን ይላል? ልብ ውስጥ የሆነች ክፍት ቦታ አለች አለ። ልብ በሉ፣ ልብ ውስጥ የሆነች ክፍት ቦታ አለች አለ። ያቺ ቦታ ምንም ልትሞላው አትችልም። ምንም በዚህ ዓለም ላይ ሊሞላ አይችልም። ስልጣን፣ ገንዘብ፣ ንብረት፣ ሴት፣ ምን ሙገሳ፣ ውደሳ ምንም ሊሞላ አይችልም። ያ ቦታ ሊሞላ የሚችለው ማን ብቻ ነው? የአላህ ውዴታ ብቻ ነው። ዛሬ ሰዎች ጣሪያ ነክቶ መቼ ሳይንቲስቶች ብታሉ፣ ታዋቂ ሰዎች ብታሉ፣ ነገስታቶች ብታሉ፣ ጣሪያ ከደረሱ በኋላ ደስታ እርካታ የሚባል ይጠፋና ሌላ ነገር አጥቶ ሌላ ነገር ቀርቶ እንቅልፍ እንኳን በምን ይተኛሉ? በምንድን ነው የሚተኙት? አንተ ቤት ይዞ ሲሄድ አንተ እንደው ደስተኛ ሆነ አይመስልም። ሰፊ ቤት ምናምን ስታይ ሰፊ ኑሮ ያለ ይመስላል። ሰው ሰፊ አልጋ ይገዛል፣ እንቅልፍ ይተኛል። ሰፊ መኪና ሊኖር ይችላል። ራሓ ያለው መስጊድ ውስጥ፣ ራሓ ያለው ዲን ውስጥ ነው። ይሄ ራሓ በሚሊዮን የማትገዛው ራሓ ስለ ነው ወላሂ የትም አይገኝም።
የትም አታገኙ። የጀረቡትን ጠይቁ፣ ሂዱ ጠይቁ፣ ሳይካትሪስቶችን ጠይቁ፣ ሐኪም ቤቶችን ሂዱ። ሰው እንዴት እንዳለ አባቶች እናቶች ጠይቋቸው። ያ እናንተ ያላችሁበት ኒዕማ የለም። መስጊድ መጥቶ ውዱ አድርጎ ስጁድ ወርዶ የሚገኝ ኒዕማና ደስታ የለም። ያንተ ደግሞ ቁጥር ስፍር የለውም። ስለዚህ ወንድሞቼ ይሄን ኒዕማ ለቀን እንዳንወጣ፣ ለራስህ ስትል ጨው ለራስህ ስትል ጣፍጥ ነው። እምቢ ካልክ ድንጋይ ሆነህ ትጣላለህ ነው። አላህ ምን ይላል በሐዲስ ቅዱስ? የሰው ልጆች ሆይ አለ፣ يا عبادي ባሮቼ ሆይ አለ፣ ሁላችን ተጠራ ባሮቼ፣ لو أن أولكم وآخركم وإنسكم وجنكم ሙሉ የሰው ልጅ በሙሉ ከአባታችሁ አደም እስከ መጨረሻ ቂያማ ድረስ የሚመጣ ልጅ የሰው ልጅና ጅን አንድ ላይ ተደምራችሁ ሁላችሁ ደረቅ ብትሆኑ፣ እምቢተኛ ብትሆኑ፣ ልበ ደረቅ እንደ ሸይጣን ረጂም እንደ ኢብሊስ ብትሆኑ አለ፣ ከእኔ ንግስናና ስልጣን ቅንጣት ታክል አትቀንሱም አለ። ቅንጣት ታክል ምንም ቀንሱብኝ ነገር ሙሉ እምቢተኛ ባሰግድ ብሰግድ፣ ብጾም ባልጾም፣ ሸሃዳ ብትል ባትል ምንም አላህ በምርጫ ነው እንደሚመርጠው ቅስቀሳ ምናምን የለም። አጋር የለው፣ ረዳት የለው፣ አልወለደ አልተወለደ፣ ሰማይን ያለ ምሰሶ አልጣለው ያቆመ የሰው ልጅ አመነ አላመነ ጉዳይ የሌለው፣ ሊሰግድ ባሰግድ የራስ ጉዳይ። ይገርማል ነቢያችን ዓለይሂ ሰላቱ ወሰላም። ይህ በኒ አደም ሰገደ አልሰገደ ምን ይቆጠራል? ቁጥር ስፍር የለው መላኢካ እኮ ሰማይን አጣብቧል። ሰማይ ሰባት ሰማይ በሙሉ ተጣብቧል። ነፃ ባለ ቦታ የለም። አራት ጣት ማስቀመጫ ቦታ የለም አለ። ሰማይ ተጣቦ ድምፅ ያሰማል። حقت السماء وحق لها ይገባታል ማለት ለምን አንድ ክፍት ቦታ የለም። ስጁድ የሚወድ ሩኩዕ የሚወድ መላኢካ ካሉ ባዶ ቦታ የለም። ሌላው ሩኩዕ ይወዳል፣ ሌላው ስጁድ ይወዳል። በይተል ማዕሙር የሚባል ሰባተኛ ሰማይ ላይ አለ። በቀን 70,000 መላኢካ ጠዋፍ ያደርጋል። በቀን 70,000 እስከ ቅያማ ድረስ ወረፋ አይደርሰው። በአንድ ቀን 70,000 መላኢካ ጠዋፍ አድርጎ እስከ ቅያማ ድረስ ወረፋ አይደርሰው። ከተፈጠረ ጊዜ ጀምሮ ይቆማል፣ ስጁድ የሚወድ አለ። يسبحون الليل والنهار لا يفترون አለ አላህ። ቀን ማታ ለሰከንድ ሳያቋርጡ እስትግፋር ያደርጋሉ አለ። فلا تستكبروا አለ። ተዋቸው እነዚህ ሰዎች እምቢ ካሉ አሻፈረን ካሉ ደረታቸው ካበደ ተዋቸው። የሰው ልጆች فاستكبروا فالذين عند ربك يسبحون له بالليل والنهار አላህ ዘንድ ያሉ የተከበሩ መላኢኮች ቀን ማታ አላህ ያወድሱታል፣ ያጠኑታል። መላኢካዎችን ባያወድሱ አላህ ጉዳይ የለውም። ሰዎች በሙሉ ደረቅ ብትሆኑ ምንም የሚጠቅም ነገር የለም፣ ምንም የምትጎዱኝ ነገር የለም። እንደዚሁ لو أن أولكم وآخركم وإنسكم وجنكم ሰው ጂን በሙሉ ሁላችሁ አንድ ላይ ሁናችሁ አላህን እንደ አንድ ሰው እንደ ሙሐመድ ብትፈሩ፣ በጣም ብትፈሩ ለእኔ ስልጣን ምንም ታክል አትጨምሩም። ምንም ሁላችሁም ደግሞ እንደዚህ ተሰብስባችሁ ብትጠይቁ ብትለምኑ የለመናችሁትን ነገር በሙሉ ቢሰጣችሁ እኔ ዘንድ ካለው ሀብት ቅንጣት ታክል አይቀንስም። መርፌ ባህር ውስጥ ገብታ የምታወጣ ነጥብ አለች አይደለ? እሷን ያህል አትቀንስም ማለት ነው። ማወቅ ያለባችሁ إنها أعمال እንዲገባችሁ ይላል፣ እንዲገባችሁ ስራችሁ ነው እናንተ የሚወስነው። إنها أعمال ስራችሁ ነው የሚወስነው፣ የእናንተ መጨረሻ የሚወስነው ስራችሁ። أحصيها لكم የሰራችሁ ስራ document ይደረግባል፣ ይጻፋል፣ ተጽፎ ቂያማ ቀን ይቀርባል። በመዝገቡ ላይ መልካም ያየ ሰው ኸይረኛ ሆኖ ኸይር የተወፈቀ ሰው አላህ ያነሳል። ተቃራኒ በወንጀል ተጨማልቆ የመጣ ሰው ደግሞ በራሱ እንጂ በማንም ላይ እንዳይማረር ይሄ ነው። ስለዚህ ወንድሞቼ፣ አባቶች፣ እህቶች ረመዳን ወጥቷል ብለን ከመስጊድ እንዳንወጣ፣ ብንወጣ ማንም አንጎዳም። አንዳንዱ ጓደኞቹን ለመቀበል የሚሄድ አለ። የት ጠፋ ምናምን ይባባላሉ። ከኢብሊስ ጋር ማለት ነው። ኢብሊስ አብረው የለም ያው ከእስር ሲወጣ ሰው አቀባበል አለ አይደል? አቀባበል አለ። የኢብሊስ አቀባበል የሚመስል አለ። ሰው ወጣ ሌላ ብር ብሎ ሲወጣ እንኳን መጣ ምናምን ነገር ተገናኙ እንዲ ምናምን ወደ ተጠራርተን ነበር። እንደዛ እንዳይሆን ዋይ ሱፊያን ብን አብዱላህ ሰቀፊ ነቢያችን ዓለይሂ ሰላቱ ወሰላም ልብ በሉ፣ ይህ ሐዲስ ነው። አንዱ ዜነኛውን ያስረሳል፣ አንድ ብቻ ካወቃችሁና ከያዛችሁ በቂ ነው። ሱፊያን ብን አብዲላህ ሰቀፊ ታላቅ ሰሃቢ ነው። መጣና قل لي في الإسلام قولا፣ አንድ ነገር በለኝ፣ እስላም አንድ ነገር በለኝ፣ እኔ ማንንም አልጠይቅም ከዚህ በኋላ፣ በቂ የሆነ ሻፊ የሆነ በቂ የሆነ ነገር ስጠኝ አላቸው። ምከረኝ አላቸው። ሌላ ሰው ጋር ሄጄ ምክር ምናምን አልጠይቅም፣ በቂ የሆነ ምክር ስጠኝ አላቸው። የአላህ መልእክተኛ በሁለት ቃል አሳጥረው ሰጡት። ምን አሉ? قل آمنت بالله، قل آمنت بالله ثم استقم አለቀ። በአላህ አምኛለሁ በል፣ ከዛ በኋላ በዚህ ላይ ጽና አሉ ነቢያችን ዓለይሂ ሰላም። አለቀ። ኢስላም ማለት ይሄ። ነቢያችን ዓለይሂ ሰላቱ ወሰላም ከተሰጣቸው ተሰጠው ውስጥ በትንሽ ነገር ብዙ ነገር ነው የሚያወሩት። በአላህ አምኛለሁ፣ ከዛ በኋላ እምነት ጽና። በቃ ንፋስ በቀኝ መጣ በግራ መጣ፣ በደስታ ጊዜ፣ በድሎት ጊዜ፣ በስቃይ በመከራ በጭንቅ ጊዜ፣ ረመዳን መጣ ረመዳን ገባ ወጣ ቢባል ነገር የለም። አምኛለሁ፣ ከዛ በኋላ ጽና። ይሄ ነው ዲን፣ በአላህ ማመን። ኢማን በአላህ ማመን الذي لا يتطرق إليه شك፣ ሸክ ጥርጣሬ የማይገባበት ትክክለኛ ኢማን بأن الله ربا واحدا لا شريك له፣ አላህ አንድ ነው፣ አጋር የለውም፣ ሸሪካ የለው፣ አምሳያ ቢጤ የለውም፣ አልወለደም፣ አልተወለደም፣ በብቸኝነት የሚመለከው እሱ ነው ብለን በአላህ ማመን ነው። ይሄ ከተቀበልን በኋላ በዚህ ላይ ደግሞ እስከ መጨረሻ ድረስ መጽናት፣ እስከ መጨረሻ ድረስ። ይሄ ነው ምክር የሰጡት ነቢያችን ዓለይሂ ሰላቱ። ይሄን ያገኙ ሰዎች፣ አምኖ የጸኑ ሰዎች ዱንያ ላይ ቅድም እንዳልኳችሁ ረሃብ፣ ደስታ ይጠብቀዋል። ኒዕማ ውስጥ ነው ያለው። ልሞት ስል ቤተሰብ መጥቶ ከግራ ከቀኝ ከቦ ሐኪም ጋር የት እናሳክመዋለን፣ የት ቦታ እንውሰደው፣ refer ተደርጓል እያሉ ባለቤት ያለቅሳል፣ ልጅ እዚህ ያለቅሳል፣ ወንድም ወዳጅ ዘመድ አባታችን ሊሄድ ነው እያሉ ቤተሰቦች ሊያለቅሱ ይችላል። በዙ ላይ እያለ ቤተሰቦች ተረባብተው እያሉ ጽናት ያለው ኢማን ያለው ሰው እሱ ሌላ ዓለም ላይ ነው ያለው። ሌላ ዓለም ላይ፣ ሌላ ሀገር ላይ ነው ያለው። አንተ የዱንያን ህይወትና ንግስናን በሙሉ ጥቅማ ጥቅምን ብትሰጠው አትሙት ብትለው ሰውየው አይ እኔ እሞታለሁ ይላል። እዚህ ወላጆች ያለቅሳሉ፣ ልጆች ያለቅሳሉ፣ ዘመድ አዝማድ ያለቅሳል። እሱ ግን ሌላ ዓለም ላይ ነው ያለው። ለምን? الذين قالوا ربنا الله ثم استقاموا፣ ጌታችን አላህ ነው ብሎ የጸኑ ሰዎች ገና መለከል ሞት ሳይመጣ፣ ገና አዝራኢል ሳይመጣና መለከል ሞት መጥቶ ሩሁን ሳይወስድ በፊት ሌላ መልእክተኞች ይመጣሉ፣ ሌሎቹ መላእክቶች ይመጣሉ። ይወርዳሉ በብዛት ይላል አላህ ሱብሓነሁ ወተዓላ። ይመጡና ሰውየው ተኝቷል፣ ከዱንያ ተስፋ ቆርጧል፣ ወደ አኺራ እንደሚሄድ አውቋል። ይመጡና በር ይከፍቱለታል፣ ያሳዩታል። ጀሀነምን እሳትን እስከ አስከፊነቱ ያሳዩታል። የአላህ ባሪያዎች አላህ ብታምፅ፣ አላህ እምቢ ብትል የአንተ መጨረሻ ዕጣ ፈንታ ይሄ ነበር። አላህ ግን አሁን ከዚህ ነጃ አውጥቶሃል ይባላል። እዚህ ጋር ሌላ መስኮት ይከፈትለታል፣ ጀነት ይከፈትለታል። ከዛ በኋላ ሰውየው ከመሽመሽ ልሙት ይላል። መች ልሙት፣ ቶሎ ህይወቴ ትውጣ፣ ቶሎ እንዲህ ወደ አኺራ ይላል፣ ይከፈትለታል። ከዛ መላኢኮች ደግሞ ምን ይሉታል? الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا። ጀነት ከፍቶለት የለም፣ አትፍሩ፣ ወዴት ነው የምንሄደው አትበሉ። ካሁን በኋላ ለምን? የሙእምን ጭንቅ ስሞት ያበቃል። የሙእምን ስቃዩ፣ መከራው፣ ድህነቱ፣ ረሃቡ፣ እንግልቱ ስሞት ያበቃል። የካፊር ጭንቅ ደግሞ መቼ ይጀምራል? ስሞት ይጀምራል። አላህ ይጠብቀንና። ሙእምን ጭንቁ መች ይጨርሳል? አይጨርሳል። ሙእምን ህይወቱ ስታልፍ ወደ አኺራ ሲሄድ ቻው ብሏል። መከራውን፣ ስቃዩን፣ ጭንቁን ቻው ብሎ የዘላለም ደስታ ጀምሯል። ከሃዲው ካፊሩ ደግሞ መጨረሻ ህይወቱ ልትወጣ ስትል መጀመሪያ ዘላለማዊ የሆነ ጭንቀት ይጀምራል። አላህ ነጃ ይበለን። መላኢኮች ወርዶ አብሽሩ፣ ألا تخافوا፣ አትፍሩ። ወዴት ነው የምንሄደው? ቀብር፣ ቅያማ፣ አትፍሩ፣ አትፍሩ። ألا تخافوا ولا تحزنوا፣ ስጋት ውስጥም አትግቡ፣ ሐዘን ውስጥ አትግቡ። ቤቶቻችን፣ ልጆቻችን፣ ሚስቶቻችን አትበሉ፣ አብሽሩ። نحن أولياؤكم في الحياة الدنيا። ድሮም እኮ ከእናንተ ጋር ነበርን፣ ጓደኞቻችሁ ነበርን፣ ስንጠብቃችሁ፣ ዱዓ ስናደርግላችሁ፣ ስንንከባከባችሁ ነበርን ከእናንተ ጋር ዱንያ ላይ። وفي الآخرة፣ አኺራ ከእናንተ ጋር ነው ያለነው። አብሽሩ፣ አብሽሩ ይላል። የምስራች بالجنة التي كنتم توعدون፣ ስትቀጠሩ የነበረው ጀነት ልታገኙ ተቃርቧችኋል።
ምንጸና ሰው አላህ ጊዜያዊ ባለ የሚሰራ ሰዎች አላህ ይባላል። ሼክ አብዱልቃድር ጂላኒ ረሕመቱላህ ዐለይሂ ወረዲየላሁ ዐንሁ አንድ ቀን ተኝቶ እያሉ መኝታቸው ኢብሊስ መጣና ቦግ አደረገ፣ አበራ፣ ሙሉ ብርሃን የሌለ ብርሃን ለቀቀባቸው ጨረሩ። ከዛ ምን አለ? እኔ ጌታ ነኝ፣ ካሁን በኋላ ወድጄሃለሁ፣ መርጬሃለሁ። ስራ የሚባል ነገር የለብህም። ሰላት፣ ጾም፣ ሐጅ አልፈሃል። ስራ አይጠበቅም ከአንተ። ወድጄሃለሁ፣ ተቀብዬሃለሁ አላቸው። ከዛ ሼክ አብዱልቃድር ጂላኒ ገባቸው። اخسأ يا عدو الله፣ ጥፋ አንተ የአላህ ጠላት አለ። ጥፋ የአላህ ጠላት። እንኳን እኔ ባሪያ ምስኪን ደካማ፣ አላህ ለነቢ ሙሐመድ እንኳን واعبد ربك حتى يأتيك اليقين፣ ሞት እስኪመጣብህ ድረስ አላህን አምልክ ብሏል ነቢ ሙሐመድ። ለእኔ ወድጃለሁ፣ ይሄ ኢብሊስ አውቃለሁ፣ ተነቃቅተናል አሉ። ከዛ ያን ኢብሊስ ይባላል ያ ኢማም አለ፣ በዚች ቃልማ ሺህ መሃይምና ጃሂል አጥፍቼ ነበር አለ። ስንቱን አጠመምኩ አለ። በዚህ ቃል እየመጣሁ እያበራሁ የሆነ ነገር ውስወሳ እየሰጠሁ ካሁን በኋላ ኢማም በልብህ ሙእሚን ላኢላሃ ኢለላህ ብለሃል፣ ምንም ችግር የለም፣ ብሰግድ ባሰግድ ብጾም ባልጾም የጀነት ነቢይ ስንቱን ምራቅታል። አንተ ግን በእውቀት ነው የዳንከው አላቸው ይባላል። አላህ ለነቢያት እንኳን ለሰከንድ እረፍት አልሰጣቸውም። ለሰከንድ እረፍት እንዲያገኙ ቀን ይቆማል፣ ማታ ይቆማል፣ ቀን ይጾማል፣ ይሰግዳል፣ ጂሃድ ያደርጋል፣ ያዝዳል፣ ይወጣል፣ ይወርዳል። እረፍት የሚባል የለም። ከዚሁም ጋር ደግሞ واستقم كما أمرت፣ እንደታዘዝከው ጽና። ሙእሚኖች ደግሞ በአጠቃላይ አላህ واستقيموا إليه واستغفروه አለ። ጽኑ አለ። ግን ቀጥሎ ደግሞ ምን አለ? واستغفروه፣ ኢስትግፋር ደግሞ ጠይቁት አለ። ለምን ጽናት ቢኖረን እንጸናለን ብለን ቆራጥ ብንሆን እንኳ የሰው ልጅ ነንና ነፍስያ አጠፋ፣ ሸይጣን አጠፋ፣ ወጣ ገባ ይኖራል አይደል? ወደ ግራ ወደ ቀኝ መሄድ ወጣ ገባ ሊኖር ይችላል። ለዚህ ደግሞ ጠይቁ አለ፣ እስትግፋር ጠይቁ። ብትሳሳቱ ብታጠፉ ደግሞ እስትግፋር ጠይቁ፣ ቀጥ በሉ ብሎናልና ቀጥ ማለት ይኖርብናል ያለ። ስለዚህ መጨረሻ ላይ ጽናት ላይ ጠቅሳጨርሻለሁ። ጽናት ላይ እስቲቃማ ላይ ለመቆየት ከፈለጉ ሐቂቃ ቆራጥነት ይፈልጋል። የእኛ ቆራጥነት ሰዎች ትምህርት ለመማር ዳዋ ይፈልጋል እንዴ? መርካቶ ለመሄድ ዳዋ ትፈልጋለህ? ይህ ሁሉ ሰው መርካቶ ያ ሁሉ ሰው ዳዋ ተደርጎለት ነው እንዴ? ተደርጎለት ነው? ጠዋት ስትነሱ ሁሉ ቅያማ እንደሌለ እኮ የሚያስመስለው መርካቶ የሚሆን የሚሸጥ የሚገዛ ሙሉ ያ ሁሉ የሚተረማመሰው ሰው ኢማም መስጊድ ውስጥ ስፒከር ይዞ ላግዙ ምን ብሎ ማለት ነው። ዱንያ ስለሚወድ ነው፣ ዱንያ ስለሚፈልግ ያለ ጥሩ ነው። መነገዱ መስራት ራስን መቻል ጥሩ ነው። ዳዋ ይሆናል። ግን ተነስተን ማለት ትግል የምናደርገው አይ ዱዓ አድርጉልኝና ሰው ሱቁን ለመክፈት ሱቁን ስራ ለመክፈት ዱዓ አድርጉልኛል እየሄደ ዱዓ ያደርጋል እንጂ ዱዓ አድርጉልኝ ሱቄን ልከፍት ነው አንድ ሰው ብሎ ያውቃል? ዱዓ አድርጉልኝ ትምህርት ልሄድ ነው ይላል። እየተማርኩኝ ነው ዱዓ አድርጉልኝ ይላል። ስራ ጀምሬያለሁ ዱዓ አድርጉልኝ ይላል። የዲኑ ግን ዱዓ አድርጉልኝ ይላል። ሱሪ ቀይሮ ብርድ ልብስ 10 ብርድ ልብስ ደራርቦ ዱዓ አድርጉልኝ አላህ ወደ መስጊድ እንዲወስደኝ ይላል። ትምህርት ቤት ሲሄድሳ ገልጦ ከሄደ በኋላ ዱዓ አድርጉልኝ እንዲሳካልኝ ይላል። ይሄ ነው ዱዓ ጥሩ ነው። ትግል ግን ይፈልጋል። ተኝቶ ዱዓ ይላል። ትግል ይፈልጋል። ለጽናት ከፈለግን መታገል፣ ነፍስያን ለማሸነፍ ጁህድ ያስፈልጋል። ጁህድ ካደረግን ደግሞ አላህ ያሳካልናል። والذين جاهدوا فينا لنهدينهم سبلنا። ጁህዳችን፣ ጽናታችን፣ ትግላችን ደግሞ ሊሳካ የሚችለው በአላህ ተውፊቅ ነው። ዱዓ ደግሞ እናደርጋለን። إياك نعبد وإياك نستعين اهدنا الصراط المستقيم እያልን ምን እያደረግን ነው? ሁሌ ዱዓ እናደርጋለን። ዱዓ ማድረግ ያስፈልጋል። ሌላው ለጽናት ለእስቲቃማ ጥሩ ሰበብ የሚሆኑ ታውቃለህ። በተለይ ወጣት ጥሩ ጓደኛ። አሁን መስጊድ ውስጥ ጥሩ ጓደኛ አግኝተን አላገኘንም? ረመዳን ውስጥ ብዙ የተዋወቅናቸው ሰዎች የሉም እንዴ? አሉ የሉ? አሉ። እነዚህ ምርጥ ወንድሞች ጓደኛ ማድረግ። ሌላ ከመስጊድ የሚያርቅ ከዲን የሚያርቅ ሰው አንያ ብዙ ለጽናት ለእስቲቃማ የሚጠቅመን ጥሩና መልካም ጓደኛ፣ በተለይ ህፃናቶች፣ ወጣቶች፣ ሴቶች ጽናት ለእስቲቃማ ጥሩ ጓደኛ ቢያንስ ቢያንስ ከኛ በኢማን በተቅዋ በምን የሚበልጥ ጓደኛ መያዝ ያስፈልጋል። ጥሩ ጓደኛ ዱንያ ወደ መልካም ነገር ይወስዳል፣ አኺራ ሽማግሌ ይሆናል። ቅያማ ቀን ሙእሚኖችን ከፊሎችን ጀነት ይገቡ፣ አላህ ከፊሎቹ በወንጀላቸው ምክንያት ወደ ጀሃነም እንዲሄዱ ይታዘዛል። በዚህ ጊዜ ሙእሚኖች ምን ይላሉ? በፍጹም አንገባም ጀነት ይላሉ። አንገባም ጀነትን። ለምን አንገባም? ጓደኞቻችን አብረን ስንሰግድ፣ አብረን ስንጾም፣ አብረን መስጊድ ስንሄድ ጓደኞቻችን የሉም ከኛ ጋር። እነሱ ካልመጡ እኛ አንገባም። አንተ ባለ ዕዳ ይዘህ አለቅም ብለህ ሙጭጭ እንደምትለው ሙእሚን ወንድምህ አላህ ችክ ብሎ ይጠይቀዋል። አላህ አልገባም ይላል። ታውቀዋለህ ይለዋል አላህ። አዎ ሂዱ ይዛችሁ አንድ ላይ ተያይዛችሁ ጀነት ግቡ ተብሎ ሙእሚን ወንድምህ አማላጅ ይቆምልሃል። ነገ እጅህን ጎትቶ ጀነት ይዞ ይሄዳል። ወንድምህ ጋር ለገንዘብ አትጣላ። ወንድምህ ጋር ለማይሆን ተራ ነገር አትጣላ። ወንድምህ ነገ እጅህን ይዞ ወደ ጀነት ይሄዳል። ዛሬ ወደ መስጂድ እጅህን ይዞ የመጣ ወንድምህ ነገ እጅህን ይዞ ወደ አኺራ ይሄዳል። ጥሩ ጓደኛ እንያዝ። الأخلاء يومئذ بعضهم لبعض عدو إلا المتقين። ዛሬ በመጥፎ ነገር የተወዳጁ ሰዎች፣ በሐራም ላይ፣ በኹራፋት፣ በሽርክ፣ በቢድዓ፣ በኢስላም ጠላትነት፣ በወንጀል ላይ የተወዳጁ ሰዎች ነገ ይረጋገማሉ፣ እርስ በርስ ይረጋገማሉ። ጠላት ለጠላት ይሆናሉ። የፊተኛው የኋለኛውን ይረግማል፣ የኋለኛው የፊተኛውን ይረግማል። استبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب። አስባብ በሙሉ ይቆራረጣል፣ ግራ ይገባቸዋል። ጀሀነም ውስጥ ይረጋገሙና መጨረሻ እርምኑና እነዛ ደካሞቹ ዛሬ ተራ ሆኖ መሪዎቻቸውን ኩፍር ላይ ሲከተሉ የነበሩ ሰዎች እርር ድብን ብለው ይማሩና ያ አላህ እነዚህ ላጠመሙ ሰዎች እጥፍ ድርብ ጀሀነም አድርግባቸው፣ እናንተ ናችሁ ያጠመማችሁ፣ ምን አደረግናችሁ ይላሉ እነሱ። لولا أنتم لكنا مؤمنين፣ እናንተ ባትኖሩ ኖሮ ቀን ማታ ባትዶልቱ ቀን ማታ መጥታችሁ የማይሆን ነገር ባትሰብኩ ኖሮ እኛ እናምን ነበር። እንዳናምን ያደረጋችሁ እናንተ ናችሁ እያሉ ይረጋገማሉ። ማስቀር ሙተቆች ሲቀር إلا المتقين ሙተቆች ይሳ ዛሬ በመስጊድ የተጎዳዱ፣ በኸይር የተጎዳዱ፣ በዲን ላይ ለመጣል፣ እስላምን የበላይ ለማድረግ፣ ዲንን ለመመሰር አብሮ የታገሉ ሰዎች يا عبادي لا خوف عليكم اليوم፣ ባሮቼ ዛሬ ፍራቻ የለባችሁ፣ ሐዘን የለባችሁ። ادخلوا الجنة أنتم وأزواجكم تحبرون፣ ጀነት ግቡ ይባላል። እንደው አላህ ይታረቅ። የት አሉ ለእኔ ብሎ የተዋደዱ? የት አሉ ለእኔ ብሎ የተጎዳዱ ሰዎች? የት አሉ? ጥላዬ ስር አስቀምጣችኋለሁ ብሎ ጥላው ስር ያስቀምጣል። እንደዚህ አይነት ጓደኛ መያዝ ዛሬ ይጠቅማል፣ አኺራ ይጠቅማል ይላል። ሙስተዒዲን ኢንሻአላህ ዝግጁ ነን ቢኢዝኒላህ። ይህን አድርገን አስባቡን ካደረስን ኢንሻአላህ አላህ ይቀበለናል። ጽናት ይኑረን። እኛ ከረመዳን በኋላ ከዚህ በላይ ጠንካራ መሆን አለብን እያልኩኝ በዚሁ አበቃለሁ። ይሄን ያገኘነው በመስጊድ በረመዳን ያመጣነው ድባቡ ከረመዳን በኋላ አንድነታችንን ዋህዳችንን እንዳማረብን እስከ መጨረሻ መቀጠል ይኖርብናል ኢንሻአላህ ተዓላ። ይሄ መጨረሻ ብዙ ሰዎች ሙስሊሞችን ለመከፋፈል፣ ሙስሊሙን ለመለያየት የኛ የሀሳብ ልዩነት፣ የመዝሀብ ልዩነት ወስዶ ሙስሊሙን ይሄ እንደ ምክንያት አድርጎ ሙስሊሙን በሁለት ከፍሎ፣ መስጂድን ከፍሎ፣ ሙስሊሙ ጦር እንዲማዘዝ፣ ድንጋይ እንዲወራወር፣ አንዱ አንዱ እንዲገድል ብዙ እየተሰበከ ነው ያለው። ለዚህ ጆሮ መስጠት የለብንም። ጆሮ ከበል ማለት አለብን። እኛ አንድ ነን። ቅብላችን አንድ ነው። ቁርአናችን አንድ ነው። ነቢያችን አንድ ናቸው። ዲናችን አንድ ነው። ከዛ በላይ ጌታችን አላህ አንድ ነው። ለሙናፊቆች በር እንዳንከፍት። አንድ ሙናፊቆች አላህ በቁርአን ውስጥ ያለው بشر المنافقين፣ በዚህ ጨርስላችኋለሁ። ሙናፊቆችን አበስራቸው አለ አላህ። አበስራቸው ሙናፊቆችን በምን? በጀሃነም አበስራቸው። እነማን ናቸው ሙናፊቆች ማለት? الذين يتخذون الكافرين أولياء፣ ከሃዲዎችን ወዳጅ አድርጎ የሚይዙ፣ ከሃዲዎችን ጓደኛ አድርጎ የሚይዙ፣ من دون المؤمنين፣ ሙእሚኖችን ትተው ሌሎችን ወዳጅ አድርጎ ይይዛሉ። أيبتغون عندهم العزة፣ ክብርን፣ ሙገሳ፣ ውዳሴን፣ ስምን ከነሱ ይፈልጋሉ አለ። ክብር ያለው አላህ ጋር ነው ያለው። ክብር ሙእሚኖች ጋር ነው ያለው። إن العزة لله جميعا። እነዚህ በጀሃነም አበስራቸው ይላል አላህ። ለእነዚህ ጆሮ መስጠት የለብንም። አንድነታችን እስከ መጨረሻ ይዘን መቆየት አልፈልግም። በተለይ በእነኛ ሀገር ላይ፣ በኢትዮጵያ አይነት ሀገር ላይ የሙስሊም አንድነት የህልውና ጉዳይ ነው። የህልውና ጉዳይ ሲመጣ ኺላፍ ይቀራል። የመኖር ያለመኖር ጉዳይ ሲሆን አንድ እንሆናለን። እዚህ መስጊድ እየተቃጠለ፣ ሙስሊሞች እየተገደሉ፣ ወሎ ያ ሁሉ ስቃይ፣ ሞጣ ያ ሁሉ፣ በተለያየ ቦታ ስቃይ እየደረሰ አንድ ሆነን አልቻልንም። እኛ እንኳን ተለያይተን አንድ ሆነን አልቻልንም።
ሰው የሰገድነው፣ ወደ ቂብላችን የዞረ ሰው፣ ያገኘውን የበላ ሰው ሙስሊም ማለት እሱ ነው። የአላህና የመልእክተኛው ጥበቃ ስር ነው ያለው። ደሙ ሐራም ነው፣ ገንዘቡ ሐራም ነው፣ እንደዚሁ ክብሩ ጥብቅ ነው፣ ሐራም ነው፣ ወንድም ነው። አንድ ሁኑ አሉ ነቢያችን ዓለይሂ ሰላቱ ወሰላም። በዚህ ላይ አንድ እንሆናለን አንሆንም? በዚህ አንድነት በምንም ተአምር፣ በምንም ተአምር፣ በምንም ሂሳብ ማንን ለማስደሰት ነው እኛ የምንከራከረው? ማንን ለማስደሰት? ለማን ተብሎ? ማንን ለማስደሰት ነው? ማንን ጣልቃ ለማስገባት ነው? እስቲ መጀመሪያ አንድ ሆነን እንቻል። አንድ ሆነን የተጋረጠብን አደጋ እንመክት ቢኢዝኒላሂ ተዓላ። እኛ ትናንት አህባሽን የመከትነው ከአላህ ስብሓነሁ ወተዓላ እርዳታና እገዛ በኋላ በምናችን ነው? በምናችን ነው። ታንክ ነበር እንዴ? አበር ታንክ፣ ሚሳይል ነበር። ታንክ እኮ ሊወጉን ነበሩ። የመንግስት መዋቅር ከጠቅላይ ሚኒስቴሩ ጀምሮ እስከ ተራ ቀበሌ ድረስ ሙሉ የአገሪቷ መዋቅር እኛ ላይ አይደል የተነሳው? ሙሉ መዋቅር መከላከያ፣ ፖሊሱ፣ security፣ ደህንነቱ፣ ሚዲያ፣ ኢቲቪ ሁሉም የአገሪቷ ሚዲያ፣ ሁሉም የአገሪቷ structure አቅም በቢሊየን የሚቆጠር ገንዘብ ወጥቶ ያ ሁሉ የተደረገው መስጊድ ለመቀማት አልነበረም? ከሚቀማ መስጊድ ውስጥ አንዱ ይሄ ነበር፣ ትልቁ የነበረው ይሄ ነበር እንዴ? መርሳት እኮ የለብንም። ማነው የነሰረው? ማነው የነሰረው? አላህ። ሰበቡስ ምንድን ነው? ሰበቡ ምንድን ነው? ሰበቡ ምንድን ነው? አንድ። አሁን አንድ ሆነን የማንገፋው ተራራ የለም። ተራራን ያንቀጠቀጠው ትውልድ ብሎ የሚናገረው ያንቀጠቀጠው ማን ነው? ሙስሊሙ አይደል? በተክቢራ በአንድነታችን አይደል ገፍተን አሽቀንጥረን የጣልነው። አሁንም ይህ አንድነታችን መጠበቅ ያስፈልጋል። ዛሬ ነገ ለሚመጣው ለማንኛውም ጠላት አንድነታችን በቂ ነው። እኛ አንድ ቆም አላህ ይረዳናል። አንድነታችን ላይ እንጽና የሚለው መጨረሻ መልእክት ነው። ብዙ ሰዓት በጣም ይቅርታ። አላህ ሰማን ሰዎች አላህ አድርገን፣ አምላካችን አላህ ይቀበለን። ወላሁ አዕለም። ሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰሕቢሂ ወሰለም አጅመዒን። ሰላም አለይኩም ወረሕመቱላሂ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዛችንን እጅግ አድርገን እናመሰግናለን። ሐቂቃ ሰዓት ቢኖረን ባናቋርጠው ደስ ባለን ነበር፣ ግን የሰዓት ጉዳይ ሆነና ልናቋርጥ ተገደናል። እዚህ ጋር አጠገቤ ሼህ ያዕቁብ ይገኛሉ። መልእክት አላቸው የሚያስተላልፉት ለእናንተ። ስለዚህ ሰዓት ስለሄደ ቀጥታ ለነሱ ልስጣቸውና አሚር ሰምተን ወደ በስተመጨረሻ ላይ ያው ለጥያቄዎቹ መልስ ሰጥተን ሽልማት ሸልመን የምናበቃ ይሆናል ማለት ነው። አሁን ቀጥታ ወደ ሼህ ያዕቁብ።
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه أما بعد. السلام عليكم ورحمة الله وبركاته። እንደምታስታውሱት የዛሬ 2 ሳምንት በፊት፣ የዛሬ 15 ቀን ማለት ነው፣ ለዚህ መስጂድ ለወርሃዊ ሙሐደራ ማስኬጃ የአቅማችንን ሁላችሁም አግዛችሁናል። ባረከላሁ ፊኩም ወጀዛኩሙላሁ ኸይረን። ዛሬ ደግሞ ከዛው ጋር ተያያዥነት ያለው ጉዳይ ነው። ያ ለሙሐደራው ነበር፣ ለፕሮግራሙ ማስኬጃ ነበር። የአሁኑ ደግሞ ፕሮግራሙን ለሚሰጡ ሰዎች፣ ለዱዓቶቹ፣ ለመሻይኾቹ፣ በፈትዋ ላይ ለሚቀመጡ መሻይኾች የሚውልና የሚያግዘን የገንዘብ ማሰባሰቢያ ፕሮግራም ነው። እንደምታውቁት ሼኻችን ሼኽ መሐመድ ሐሚዴ ማዕሀዱ ሱና የሚል ማዕሀድ ጀምረዋል። 3 ዓመቱ አሁን ከረመዳን በኋላ ኢንሻአላህ 50 ተማሪዎች፣ 50 ዑለሞች ማለት ነው፣ ይመረቃሉ። ይህንን ለማስኬድ ሁሉም ሙስሊም የኔው ነው ብሎ፣ ሀብቴ ነው ሐቄ ነው ብሎ ሁሉም እንትን እንዲል በየመስጂዱ እንትን እያሉ ነው። ሳምንት እሳቸው መጥተው ነበር፣ ታስታውሳላችሁ። ዛሬ እሳቸውን ላለማድከም ፈልገን እንዳይመጡ ፈልገን ነው እና ዛሬ ሁላችሁም አቅማችሁ በቻለ እንድታግዟቸው፣ ከጎናቸው እንድትቆሙ ለማድረግ ነው ዛሬ ያለው። ያው እንግዲህ ሶስት አይነት እንትን አለ። አባል ለመሆን የፈለገ የአባልነት እንትን አለ። ሁልጊዜ በየወሩ የቻለውን አባል መሆን የሚችል ሰው፣ የሚፈልግ ሰው ሁልጊዜ በየወሩ ያስገባል፣ ወይም አንድ ጊዜ ሰብሰብ አድርጎ ማቅረብ እንትን ማለት ይችላል። አሁንም ቃል መግባት የሚቻል ነገር አለና ሁላችሁም እንድትተባበሩ ነው። ስለ ማዕሀዱ ምንነት የማዕሀዱ ስራ አስኪያጅ ሼክ ኢብራሂም ሐሰን እስቲ ትንሽ ባጭሩ ያው ሰዓቱ ስለሄደ እንዲያብራሩልን።
السلام عليكم ورحمة الله وبركاته። ተቀበለ ላሁ ሚና ወሚንኩም አስያመ ወልቅያም። አላህ ይቀበለን ኢባዳችንን። በመቀጠል እኔ የመጣሁት ሼክ መሐመድ ሐሚዲን ልከውኝ ነው። እሳቸው መምጣት ስላልቻሉ ነው። ሁዳ መስጊድ ፕሮግራም አለ፣ እዚህ መምጣት ስላልቻሉ ነው እኛን የላኩንና በአጭሩ ምንድነው እሳቸው ያሉት መልእክት አለ፣ እሱን አሰማችሁና ወደ እንትኑ እገባለሁ። እሳቸው ቀጥታ የላኩት መልእክት አለ በድምፅ፣ እሱን አዳምጡት።
አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ውድ ሙስሊሞች፣ እንኳን ለ1442ኛው ዓመተ ሂጅራ ወርሃ ረመዳን አደረሳችሁ። ማዕሀድ ሱና ወይም ሱና እስላማዊ የእውቀት ማዕከል የወደፊት ተተኪ ዑለማዎችን በማሰልጠንና በማስተማር ላይ የሚገኝ ተቋም ነው። እስከ ዛሬ በነበረን ጉዞ ላይ በአባልነት በመመዝገብም ሆነ በተለያየ መንገድ ስትደግፉን እና ተቋሙ ስራውን እንዲሰራ ስታደርጉ የነበራችሁ ወንድሞችና እህቶች ከፍ ያለ ምስጋና እያቀረብኩኝ ጥረታችሁን አላህ ይቀበላችሁ እላለሁ። ከዚህ በኋላም ይህን ስራ ለማሳካት የእናንተ ተሳትፎና የእናንተ መሰል ሙስሊም ወንድሞቻችን እህቶቻችን ተሳትፎ ድጋፍ ወሳኝ ስለሆነ አሁንም ከጎናችን እንድትቆሙና ይህን ማዕሀድ እኛ ባለችን እውቀትና ሀሳብ በማስተማር ስንሰራ እናንተ ደግሞ ያለቻችሁን ገቢ ከላይ ወደዚህ በማካፈልና የአኺራ ስራችሁን ስንቃችሁን በመያዝ እንድትደግፉ ጥሪያችንን እናቀርባለን። በጋራ ዲናችንን መርዳት የሁላችንም ግዴታ ነው። ጀዛኩም ላሁ ኸይራን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ባጭሩ የኡስታዝ መልእክት በመጀመሪያ ደረጃ የዛሬ 2 ዓመት አካባቢ እዚህ መስጂድ በዚህ መልኩ የገቢ ማሰባሰብ ፕሮግራም አድርገን ጥሬ ገንዘብና የአባልነት ፎርም የሞሉ ወንድሞች ባደረጉት እገዛ ነው ከአላህ እርዳታ በታች እስካሁን የቆየ ነው እና አሁንም ያን በጣም እናመሰግናለን። ጀዛኩሙላሁ ኸይር፣ አላህ ይቀበላችሁ። በመቀጠል ይሄ ማዕሀድ ወደፊት ቁጥሩ እየጨመረ ነው የሚሄደው እንጂ እየቀነሰ አይደለም የሚሄደው። ተቋሙ በዋናነት ዓላማው ምንድን ነው? ሁላችንም ውስጣችን እንደሚሰማና እንደሚያመን አገራችን ላይ ያሉ ዑለማዎቻችን በተለይ በገጠሩ አካባቢ እንዲሁም በከተማ ያሉ ዑለማዎች እየተቀነሱ እየተመናመኑ ነው ያሉት። ተተኪ ሳይኖር እነሱ ወይ በሞት ወይ በስደት ወይ በሆነ ነገር እየጠፉ እያጣናቸው ያለ ነው። ግን ከስር የሚተካ የለም። ምናልባት አንደበተ ርቱዕ የሆነ አማርኛ በደንብ የሚያቀላጥፍ ሰው መድረክ ሊመራ ይችላል። ሐላል ሐራም ብሎ ህዝቡን የሚመራ የሆነ እንደው ረገጥ ያለ ዓሊም ግን ሳይተካ ነው በብዙ ያለውና ሼህ መሐመድ ሐሚዲን ዓላማቸው ተተኪዎችን ማፍራት አለብን። ሞት መቼ እንደሚመጣ አናውቀውም። ስደትን መቼ እንደሚመጣ አናውቀውም። ባለችው ጊዜ ባለው አጋጣሚ ዑለማዎችን ተተኪ ሌላ ሼህ መሐመድ ሐሚዲን፣ ሌላ ሼህ መሐመድ ዘይን ዘነዲን፣ ሌላ ዶክተር ዜላኖችን አፍርተን እንሂድ ነው የሚሉት እና ይሄን ለማድረግ ደግሞ እኔ ጋር ያለው ሀሳብና የተወሰነ እውቀት አለ ይላሉ። እውቀትና ሀሳብ ብቻ ነው። እሳቸው ነጋዴ አይደሉም፣ ተቋም የላቸውም። እናንተ ደግሞ አላህ የለገሳችሁን በተቻለ መጠን ከጎናችን በመቆም ይህንን ተቋም እናበረታው፣ እናጠናክረው። የቻለ በቋሚነት በየወሩ ከ100 ብር ይጀምራል። 100፣ 200፣ 1000 ሊሆን ይችላል በአባልነት በመመዝገብ፣ ካልሆነ ደግሞ ኩፖኖች አሉ። የ50 ብር፣ የ100 ብር፣ የ500 ብር አለ። ያንን በመግዛት፣ ካልሆነ ደግሞ የቃል መግቢያ ፎርም አለ፣ ሌላ ጊዜ የሚከፍሉት ማለት ነው። ስማችሁና ስልካችሁን የሚሞሉበት አለ። ይህን አድርጉልን፣ ከጎናችን ቁሙ ነው የምንለው ኢንሻአላህ። ስለ ማዕሀዱ ብዙ ማውራት አያስፈልግም። የተወሰነ ኢንሻአላህ ኡስታዝ ሀይደር ይነግራችኋል። አህምያው አንገብጋቢነቱ የቁርአን መርከዝ አልሐምዱሊላህ በጣም ሞልቷል፣ ወላሂ ሞልቷል፣ አልሐምዱሊላህ። ግን ዓሊም የሚያፈራ ተቋም ግን በሀገራችን ደረጃ የመጀመሪያ ነው ማዕሀዱ ማለት ይቻላል። ዓሊም የሚያፈራ፣ ኩቱበ ሲታ የሚቀራበት፣ በላጋ የሚቀራበት፣ ኡሱል የሚቀራበት፣ ከዛ ማዕከል ሲወጡ ዓሊምም ሆኖ ዳዒም ሆኖ የሀገር ሽማግሌም ሆኖ ሰው ማገልገል የሚችል ሰዎች ነው ኡስታዝ እየሰሩ ያሉት። እና እነዚህ ተማሪዎች ደግሞ ሙሉ ወጪያቸው 100% በማዕሀዱ ላይ ነው። ቀለባቸው፣ ማደሪያቸው፣ ኪታባቸው፣ ትራንስፖርታቸው፣ የሕክምና ሁሉ ነገር በማዕሀዱ ላይ ነው። መጥተው ራሳቸው መስጠት ብቻ የሚጠበቅባቸው 3 ዓመት ሙሉ ማለት ነው። እና ይህን ከጎናችን ቁሙ ነው ኢንሻአላህ የምንለው። ኡስታዝ ሀይደር ተፈደል።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድሞች፣ ያው ኡስታዝ ሼክ መሐመድ ዘይን ዛሬ እዚህ ነው ያሉት። ወደዚህ ኡስታዝ፣ ወደዚህ ኡስታዝ።
ሼክ تعال إلى الأمام። ስለ ማዕደ ሱና እኔ የማውቀው ነው። ወላሂ የሚገርመው ትላልቅ አሉ የተባሉ ዑለሞች ከወሎ ከተለያየ አካባቢ ኢትዮጵያ ላይ ካሉ ትላልቅ ዑለሞችን የማብቃት እንጂ ተማሪ ትላልቅ ዑለሞች ናቸው ያሉ። ቅራት ሲያስቀሩ ቅራት ላይ የነበሩ ሰዎችን ሼካችን ሼህ መሐመድ አህመዲን ማዕድ ኮሌጅ ማለት ኮሌጅ ዩኒቨርሲቲ ቀርቶ ቦታው ወቅፍ ነው የተሰጣቸው። ዕልምን በጥሩ ሁኔታ እያሰሩ የሚገርመው ባለቤ ይኸው ኡስታዝ ኢብራሂም የውሃ እንኳን ውሃ ጠፋ ማለት ምን ያስቃይና እኛ ውሃ የምጠጡት ውሃና የምታጠቡት ውሃ ባጀት ጠፍተው ሌላው ከውሃ በላይ ለቃቃ ውሃ እኮ በመኪና የምትገዛው ትንሽ ብር ውሃ ራሱ ወጪ የሚጠፋበት በእያንዳንዱ ቤት እንደ ለማኝ ትልቅ ዓሊም ሼክ እየደወሉ ምን እያሉ እየተለማመጡ ነው። ወንድሞች ማወቅ ያለብን ኢስላም ውስጥ የሚደረገው ትግል ይላል ኢብኑል ቀይም አልጀውዚ። ልብ በሉ፣ አልጂሃድ ከዛ የበለጠ ትግል የለም። ዛሬ ዑለማን ማብቃት፣ ዑለማን ማብቃት፣ ተተኪ ዓሊሞችን ማድረግ ከዚህ የበለጠ ጂሃድ ነው። ይህን ደግሞ ወደ ቦታ ማሳካት የሚቻለው ገንዘብ ሲኖር፣ ባጀት ሲኖር። ለእኛ እንደሌላው ባጀት የሚመጣልን ባጀት የለም፣ ከውጭ የለ፣ NGO የለ። በሌላው እኮ በ100 በ200 ዓመታት ያከማቸው ባጀት ነው ያለው። የአገሪቷን ሀብት ዘርፎ በዛ እኮ የተቀላቀለ ያለው። አንተ ገና ለገና አንድ ሜትር መሬት ስትሆን ይጮሃል። ራሱ ግን ጋሻ ሄክታር ወስዶ የአገሪቷን ሀብትና ንብረት ሲሶ ዘርፎ ማለት ነው። የአባት የአያቶቻችን ገንዘብ እኮ ነው። ዘርፎ በዛ ነው የሚንቀሳቀስ። ሌላው ከውጭ ሚሽኖች አሉ፣ በሚሊየን ዶላር ይላክላቸዋል። ለዛ ምን እያሉ ደረታቸው ነፍቶ ሶማሌና አፋርን በካሬ ተከፋፍለን እናከብራለን በግልጽ አላ እያሉ ሶማሌና አፋርን የእስላም ሀገርን ማለት ነው በካሬ ሜትር ከፋፍለን ወደ ክፍል እንጠራለን። ደረታቸውን ነፍቶ ምንም እንኳን ሽክ ሳይላቸው ሳይሸማቀቁ ማለት ነው። ሌላው international ድጋፍ አለው። ሌላው domestic የሀገር ውስጥ ሀብት ንብረት አለው። ሙስሊሙ international ድጋፍ የለው፣ domestic ሀብት የለው። ከሁለቱም የለም። ግን ማን አለን እኛ? ማን አለን እኛ? አላህ አለ። إن الذين كفروا ينفقون أموالهم ليصدوا عن سبيل الله። ከአላህ መስመር ሰዎችን ለመመለስ ቢሊዮን ዶላር በኢትዮጵያ ላይ ወጥቷል። ግን መጨረሻ ምንድን ነው ያለው? መጨረሻ ኪሳራ ውስጥ ነው ያለው። ሙስሊም ዲን እስላም በሁለት እግር ረግጧል ኢትዮጵያ ውስጥ። ከዚህ በኋላ ደግሞ ወደኋላ ለዚህ ጥቂቱ እናድርግ። ጥቂት ወላሂ ዑለሞቻችን ሲያስቀሩ ሲቀሩ ተቸግሮ ተርቦ ተጠምቶ የሰው ደጅ ያለ ቁጭ ብሎ ሲያስቀሩ ተቸግሮ በቃ እንዲህ ነው ዲን የመጣው። እንዲህ ነው ዲን እስላም። ሲቀራ ትቸገራለህ፣ ሲታስቀራ ትቸገራለህ። ሌላው ሲማር በቤት ይሄዳል፣ ሲያስተምር በቤት ይሄዳል፣ በሚሊየን ደሞዝ ይከፈለዋል። ለምን የባል ነገር እንደዚህ ነው፣ ብር ነው። ብሩ ግን የትም አያደርሰም። 5% እነሱ የሚሰሩት 5% ብንሰራ ኖሮ ወላሂ ዛሬ የትና የት እንደርስ ነበር። ከኢትዮጵያ ተሰብስበው የመጡ ሼኾች 50 ሰው ብዙ እኮ ነው። 50 ሰው ለመሸፈን ይለመናል። ይሄን አላህ ይብቃኝ። ይሄ ልመና ውስጥ የገባነው ተቋም ስላጣን፣ ጠንካራ ተቋም ስላጣን፣ መጅሊስ እስካሁን ነጥብ ማውጣት ስላጣን አላህ ወደ ራሳችን እንመልሳለን። አባቶቻችን የገነቡት ይሄ እነ ሼህ መሐመድ ሳኒ፣ እነ ሼህ መሐመድ ዘይን ትላልቅ ዑለማዎች አባቶች መጅሊሱ የጀመሩት መጅሊሱ በትግል ነው። ዝም ብሎ ዝም ብሎ የመጣ ነው። በዘፈቀደ የመጣ ነው። ከኃይለ ሥላሴ ጋር ተናንቆ ኃይለ ሥላሴ አሻፈረኝ ሲል በ300 ሺህ የሚቆጠር ከአንዋር መስጂድ እስከ ቤተ መንግስት ድረስ ህዝቡ መሬት አንቀጥቅጥ የኦርቶዶክስ ቤተ ክርስቲያን እምቢ እያለ፣ ሌላው ክፍል እምቢ እያለ፣ መንግስት እምቢ እያለ እንደ ዩኒቨርሲቲ ምን እንዲያደርግ ነበር? እንዲሰራ እንዲገነባ ነበር። ግን ጠንካሮች ዑለሞች ወደ አኺራ ከሄዱ በኋላ فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات። ከእነሱ ጋር መጥፎ ምትኮች ተተክቶ መጅሊስን ቀምቶ ምን የሚያደርግ መስጂድ የሚያፈርስ፣ መድረሳ ያለው። ስለዚህ እስከዛ ተቋሙን እስኪናስተካክለው ድረስ የምንችለው እናድርግ። ለትልቁ ነገር ደግሞ ቆፍጠን ብለን መነሳት አለብን አይደል? ቀበቷችን ቀበጥ ማድረግ አለብን። ለአንዴና ለመጨረሻ ጊዜ ተቋማችንን ምን ማድረግ ይኖርብናል? ማስተካከል ይኖርብናል። እናስተካክለዋለን ደግሞ ኢንሻአላህ። የራሳችን ቤት ስናስተካክል ይህ ሁሉ ጥያቄ፣ ይህ ሁሉ ጣጣ መከራ ይጠፋና ወደ center ይሄዳል። ከ center ወደዚህ ይመጣል። እስከዛ ድረስ ደግሞ ይሄ ታላቅ ማዕድን በምንችለው ቋሚ ወረቀቶች የተካፈሉ አይደል? ወረቀቱ የሚነይት ቃል የሚገባ ካለ ጂሃድ ነው። ወላሂ ትግል ዒልምን ከማስፋፋት በላይ ትግል የለም። ጦር ሜዳ ላይ ከምትጋደል፣ ጦር ሜዳ ላይ ደምን ከምታፈስ ዑለሞችን አግዘህ ዳዕዋ የምታስፋፋ ይቻላል። ለምን? እስላም የተስፋፋው በዳዕዋ ነው። እስላም የተስፋፋው በዕልም ነው። ዛሬ ዕልም መግታት ነው የሚፈልጉት። ዕልም ዳዕዋ ከዕልም የበለጠ ነቢያችን ዓለይሂ ሰላቱ ወሰላም የሰውን አገር ሳይከፍቱ በፊት የሰውን ልብ ነበር የሚከፍቱ፣ ልብ ነበር የሚከፍቱት። የአላህ መልእክተኛ 50 ዓመት ባልሞላ ጊዜ ውስጥ ከሰሃቦች ጋር ዓለምን ታላላቅ የነበሩ ዓለም ላይ የነበሩ አመራሮች ወደ ኢስላም ሊያስገቡ የቻሉት በዳዕዋ ነው፣ በያዙት ደሊል ነው። ዛሬ እኮ ዳዕዋ እንዳይስፋፋ ነው እየተፈለገ ያለው። አንተ ግን ዳዕዋ ዕልም እንዲስፋፋ ስታደርግ ትልቅ ኸይር ስራ እየሰራህ ነው። የምትነይቱ ወንድሞች ነይቱ፣ አውጡ። ዘካ ካልጨረሳችሁ ስጡ። ዘካ መሰጠት ያለበት ለዚህ ነው። ፊ ሰቢልላህ ከአላህ መንገድ የተሻለ የአላህ መንገድ ዳዕዋና ዒልም የሚተላለፍበት ስለሆነ ዘካ ያልሰጣችሁ ወንድሞች ለማህዱ ስጡ። ዘካን ጻፉበት፣ አስገቡ፣ አግዟቸው። ዑለሞቻችን እናግዛቸው። የኢትዮጵያ ዑለማ እንደ ሌላ ሀገር ዑለማ አይሆንም። የሌላ ሀገር በመንግስት ይደገፋል፣ በተቋም ይደገፋል፣ በወቅፍ ይደገፋል። የሙስሊም ሀገር ብትሄድ መንግስት ይደግፋል። ሙስሊም ያልሆኑ ሀገሮች እንኳን ብትሄድ ወቅፎች አሉ፣ አውቃፋቶች ብዙ አሉ፣ ተቋሞች አሉ። ከዛ ይረዳሉ፣ ይታገዛሉ። የእኛ ሀገር ዑለማ ሲማር በስቃይ ነው የሚማር፣ በስቃይ እዚህ ጋር እየተሰደበ፣ እዚህ ጋር እየተባረረ፣ መንግስት ያባረዋል፣ ህዝቡ ያባረዋል። የሚበላ የሚቀመስ የለም። ጠዋት በልቶ 2 ቀን 3 ቀን ሳይበላ ጾም አንጀቱ ሆዱን አስሮ ነበር ሲቀሩ የነበረው። ሐቂቃ እንደዚህ ነበሩ። ከቀሩ በኋላ ደግሞ ደሞዝ የላቸው፣ ቦታ የላቸው፣ ክብር የላቸው። ከዚህ ሁሉ አላህ እኮ የእነሱ ትግል ሙኽሊሶች ስለሆኑ ነው ኢትዮጵያ ላይ ዲን የተነሳው። ዑለሞቻችን ወደ ለብር ለስልጣን ቢሆን ኖሮ ዲን እዚህ ጋር አይደርስም ነበር። ይህ ሁሉ መከራ ውስጥ አልፎ ዲን እዚህ ያደረሱ ዑለሞች ዛሬ ደግሞ በእኛ ትውልድ አንድ step እንኳን ወደፊት እንዲሄዱ፣ አንድ እርምጃ ወደፊት ተራምዶ በዘመናዊ መልኩን ነገሮች እንዲያራምዱ ምንችለውን ማድረግ ይኖርብናል። ይሄ ዲናዊ ግዴታና ኃላፊነት ስለሆነ ይሄን ተረድተን የምንችለውን ነገር እናድርግ፣ እነይት፣ ወራዊውን ቃል እንግባ። ኢንሻአላሁ ተዓላ በአህለ ሱና ይሁን ከባህለ ሱና ውጭ ያሉትን እስላማዊ ተቋማቶችን በምንችለው አቅማችን እናግዛለን ኢንሻአላሁ ተዓላ። ሙስተዒዲን ያለን ኢንሻአላህ። ደክሟችሁ ነው? እኛ ብንናገር እንኳ አልደከመንም። እኮ ነው የጾም ያለው። አንዳንድ ቁጭ ብሎ ደግሞ ነቃ ብሎ ረመዳን የነቃ ብሎ አይደለም፣ የመንፈስ ጥንካሬ። እኛ በድርን ያሸነፍነው መቼ ነው? መቼ ነው በድርን ያሸነፍነው? መካ የከፈተው መቼ ነው? ሰላሀዲን አልአዩቢ መስቀለኞችን ድል ያደረገው መቼ ነው? አዎ እንደዚህ ነው። በረመዳን ነው ድል ለምንድን ነው? ረመዳን በአካል ልክ ነው፣ አንበላም፣ አንጠጣም፣ ልንደክም እንችላለን። የምን ጥንካሬ ይሰጠናል? የሩህ ወአየድናሁ ቢሩሂል ቁዱስ ያለ ትልቁ ሩህ መንፈስ ነው። መንፈሳችን ጠንካራ ነው። እስካሁን እናንተ ናችሁ ስትሰሩ የነበራችሁ፣ አላህ ይስጣችሁ፣ አላህ ይጨምርላችሁ። ማዕዳችን ጎን እንድንቆም የሚለው ነው። ወደ ኡስታዛችን እንመለሳለን። የዛሬ ተናገርኩ ሸዎች
السلام عليكم ورحمة الله وبركاته። ማሻአላህ እንዲህ እንዳማረብን ኢንሻአላህ ጀነተል ፊርደውስ አላህ ያገናኘን። ጾማችንን፣ ዒባዳችንን፣ ገንዘብ የሰጣችሁትንም የነየታችሁትንም ቢኖረን ይህንን ማዕሀድ እኔ ብቻ ነበር የሚሸከመው፣ እኔ ነበር ኃላፊነት የምወስደው በሚል ንያ፣ በትልቅ በከፍተኛ ንያ የነየታችሁ ሁሉ መጀመሪያ በንያችሁ አላህ ጀዛችሁን ይክፈላችሁ። ከዛ ደግሞ አላህ አቅሙን ይስጣችሁ። ኢስላምን የምትረዱበት፣ ዲን የምታንቀሳቅሱበት። ምናልባትም እኮ አቅም ስለሌለን ነው እንጂ የአካባቢ ሰዎች እንደዚህ ልመና የገባ ነው። ዑለማዎች እኮ ለእያንዳንዳቸው ሀብታም ቢሆኑ አጠገባቸው ያሉ ሀብታሞች እናንተ ማስተማር እንጂ ይህንን ለእኔ ኃላፊነት ስጡኝ ቢሏቸው ኑሮ ይሄ ሁሉ ጩኸት ባልነበረም ነበር። ምናልባትም አሁንም ግንዛቤ ስላነሰን ይሆናል እንጂ ኡስታዝ ሀይደር እንዳለው በፍጹም ትምህርት ገንዘብ ጠፍቶ አይመስለኝም። ገንዘብ አለ ኢትዮጵያ ውስጥ። እኛ በተለያዩ ፕሮግራሞች ላይ የምናያቸው የሙስሊሞች ተሳትፎ በገንዘብ ከፍተኛ ነው። ግን ግንዛቤው የለም። ኃላፊነት እንዳለብን የተረዳን አይመስለኝም። ምናልባት አብዛኛው ወጣት ስለሆነ ነው እንጂ ከፍ ከፍ ያላችሁ ሰዎች በገጠር ላይ የነበሩትን የመማር ማስተማር ሂደት፣ የእስላማዊ መማር ማስተማር 1400 ዓመት ድረስ የሄዱት በሙስሊሙ በራሱ 100 ተማሪዎችን የሚያስተምር ሸህ የሆነች መንደር ላይ ይቀመጣል። የእሱን ወጪና ኃላፊነቱን ተወጥተው ሸሁ መስጂዳቸው ላይ ብቻ ቁጭ ብለው ያስተምራሉ። ደረሶቻቸውን የቻለ ብቻውን፣ ያልቻለ ለሁለት፣ ያልቻለ ደግሞ በሰፈሩ በየበር ላይ እየቆሙ አሰላሙ አለይኩም ሲሉ ያላቸውን እየሰጡ ነው ተምሮ የመጣ ሁሉ መሻይኽ። አሁን የማዕሀዱ መስራች ሼህ መሐመድ ሐሚዲን ራሱ የዚህ አይነት ውጤት ናቸው ያሉት መሻይኾች፣ እነ ሼኽ ሰዒድ፣ ዶክተር ጀይላን፣ ሌሎችም መሻይኾች በጠቅላላ የዚህ ውጤት ናቸው። አሁን ሁሉም ከተሜ ሆነ። ትምህርቱም ከተማ ከተማ አለ፣ አስተማሪውም ከተማ ከተማ አለ፣ ተማሪውም ከተማ ነው የምትማረው ሲባል ደስ ይለዋል። አሁን አንዱ ልጅ ገጠር ሂድና ተማር እንደ ድሮ ቢባል የትኛው ሐለቃ ላይ መሄድ አይችልም። ተገብቶ እንኳን ከሄደ ውጤታማ አይሆንም። ከተማ ላይ ነው የምትማሩ ሲባሉ ግን በጣም ጎበዝ ተማሪዎች የአካዳሚክ ትምህርታቸውን አቋርጠው፣ አሁን ሰሞኑን እሰማው የነበረው የአቅሳ አሁን ከመዓህዱ ሱና ጋር አብሮ ሊሰራ ሲወያዩ ስሰማ ዩኒቨርሲቲ እየተማርኩኝ ጥሩ ውጤት እየነበረኝ ነው አቋርጬ የመጣሁኝ ነው። የዲኑ ጉዳይ ያስፈልገኛል ብዬ ሁለቱን አጣጥሜ መሄድ ከቻልኩኝ ቻልኩ፣ ካልቻልኩኝ ግን ዲኑን አስቀድማለሁ ብዬ መጣሁ። ስለዚህ ይህንን የመሰለ ሞራል በእያንዳንዳችን ኑሮ ብንችል መማር፣ ባንችል እንኳን ማስተማር፣ ማስተማር ካልቻልን መማር፣ መማር ካልቻልን የሚማሩትን መደገፍ። كن عالما أو متعلما أو مستمعا ولا تكن الرابع። ሙስሊም እኮ ከእነዚህ ከሶስቱ ውጭ መሆን የለበትም። ወይ አስተማሪ ነው የታደለ፣ ወይ መማር ነው የታደለ ነው። أقل شيء ሰሚና አድማጭ ደጋፊ መሆን መቻል አለበት። አላህ ስብሓነሁ ወተዓላ ሶሓባዎችን የወቀሰበት ነገር ቢኖር ወደ ጅሃድ ሙሉ ህይወታቸውን ጅሃድ አድርገው የተቡክ ዘመቻ ጥሪ በተደረገበት ጊዜ አብዛኛው ሰሓባ ወደ ጅሃድ ተሰማራ። አላህ ስብሓነሁ ወተዓላ ምን አላቸው? فلولا نفر من كل فرقة منهم طائفة ليتفقهوا في الدين ولينذروا قومهم إذا رجعوا إليهم لعلهم يحذرون። እንዴ ሁላችሁም ግር ብላችሁ እንዴት ጂሃድ ትሄዳላችሁ? ከጂሃዱ የተመለሰ፣ ሸሂድ ሳይሆን የተመለሰው ቤተሰቡን ማን ሊያስተምረው ነው? ሙጃሂድ እኮ እንትን ያስፈልገዋል፣ አስተማሪ ያስፈልገዋል። አያስፈልገውም? ሀብታም አስተማሪ ያስፈልገዋል። እናቶች አስተማሪ ያስፈልጋቸዋል። አባቶች አስተማሪ ያስፈልጋቸዋል። ማን ሊያስተምር ነው አላ? ጂሃድ ለመሄድ። ጂሃድ ለምን ሁላችሁ ሄዳችሁ ብሎ ነው የወቀሰው። ታዲያ ይሄ ኡማ የመማር ማስተማሩን ኪፋያውን ሊያሰጥ የሚችል፣ ያው እኮ ፈርደል ኪፋያ ከሆነ ማለት ነው። ፈርደል ኪፋያውን ሊያሰጥ የሚችል ቡድን የት ነው ያለው? አንድ ዓሊም ስንት ሰው ሊሸፍን ይችላል? 1000 ህዝብ ሊሸፍን ይችላል እንኳን ካለ ኢትዮጵያ ውስጥ ስንት ሺህ ህዝብ ነው ያለው? እኛ የምንለው 60 ሚሊዮን ሙስሊም አለ ብለን ነው የምናስበው። ምክንያቱም የተጣራ ቁጥር ስለሌለ። ዓመት ይቆይ የነበረውን በአጭሩ 10 ሳብጀክቶች ተመርጠው በጣም ወሳኝ ወሳኝ የሚባሉት ፈኖች ተመርጠው ሁላቸውንም ቢያንስ ቢበዛ ቢበዛ 4 ዓመት 3 ዓመት ላይ አብቅቶ ለየአካባቢው መመደብ ኃላፊነቱን ወስዶ የተንቀሳቀሰ ያለ ማዕሀድ ነው። ይሄ የብዙ ሰዎች ምኞት ነው። ሐጅ ሳኒ ረሕመቱላሂ ተዓላ ዐለይህ የዛሬ 37 36 ዓመት አካባቢ ላይ ከፍተኛ ትኩረት አድርገው ያስቡ የነበረ ይህንን አይነት ማዕሀድ ነበር። ሼክ ሰዒድ አሕመድ ሙስጠፋ በስደት ሪያድ ላይ ሆነው የሰጡትን ማስታወቂያ ካስታወሳችሁ ይህንን የሸኾችን አደራ ለመወጣት ባካችሁ በጎኔ ቁሙ ብለው ነበር ጥሪ ያደረጉ ነበር። አልሰማችሁም? አሁን ሼክ መሐመድ ሐሚዲን አላህ ወፈቃቸውና ይችን ማዕሀድ ጀመሩ። ሲጀመር በጣም በቀላል ነው የተጀመረው። አልሐምዱሊላህ አሁን አንዱን ክፍል ሊያስመርቁ ነው። ሁለተኛውን ደግሞ ቁጥሩን ጨመር አድርገው ሊጀምሩ ነው። ይህ ሁሉ ሙተኪለን ዐለላህ ስብሓነሁ ወተዓላ ሱመ ዐለይኩም። መጀመሪያው ለዚህ በጀት ገሌ ያለው አይዞህ ጀምር ያላቸው የለም። በጣም ጠባብ ክፍል፣ በጣም የሚያጨናንቅ ሁኔታ ላይ ነው የነበረው። አሁን አልሐምዱሊላህ መማሪያ ክፍል፣ ፈረስ የሚያስጋልብ ክፍል አላህ ሰጥቷቸዋል። አሉ የሌሉ የሚባሉ እስላማዊ መጽሐፍቶች በሙሉ ተሟልተውላቸው ተማሪዎቹ በደስታ በፌስታ እየተማሩ ነው ያሉት። ይህንን የማስቀጠል ኃላፊነት አሁን የእሳቸው ነው፣ የእሳቸው መሰሎች ነው። አሁን ሸኾች ሲቀሩ ለመኑ። አኖ ሀይደር ሲናገር ደረስነት ይሎ ነበር ማለት ነው። ይሄ ልጅ ያላየ እኮ አይገባውም። ብንነግራቸው ብንነግራቸው አይገባቸው የከተማ ይሄ አሁን ሲያቀራ የምታዩት ሼህ ጨርቁን ሰብስቦ ሲለምን ነበር። ሲቀራ ሲለምን ሲያቀራም እየለመነ ይሁን ይቀጥል ያስገዳል ይሄ ነገር። ለዚህ ነው እኮ ልጆቻችን ደረስነት የሚጠሉት። አይ ጥሩ ነበር ብንማር፣ ግን እናንተ ተምራችሁ ምን አገኛችሁ? ይኸው ከእናንተ ጋር ያሉ ሰዎች ፕሮፌሰር ዶክተሮች ተብለው ዛሬ ሰማይ ጠቀስ ፎቅ ሰርተው ሀብታሞች ሆነው መኪናዎች ዘመናዊ መኪና ይዘው ናቸው። እናንተ ያው ናችሁ private ላይ ነው ያላችሁት ነው። የመሻይኮች ኑሮ አለመስተካከል ራሱ ለዳዕዋው ትልቅ ተጽዕኖ እያሳደረ ነው። ደግሞ ለግላቸው አይደለም፣ ለእናንተ ኢማሞች፣ ለእናንተ ሙአዚኖች፣ ለእናንተ አስተማሪዎች እናንተ ነው። ስለዚህ እኔ አንድ አቡ ዳህዳህ እና ኡሙ ዳህዳህ የሚባሉ ባለትዳሮች ነበሩ። من يقرض الله قرضا حسنا የሚል የቁርአን አያት ወረደና ሰው በጣም ገረመው። አላህ ብድር የጠየቀበት ባይሆን ክፍያው 10 ሰጥተህ 10 መቀበል አይደለም፣ በ10 100 ልሰጥህ እችላለሁ፣ ብቻ አንተ መጀመሪያ አበድረኝ ብሎ አላህ